ምናልባት ከዚህ ጋር ተያይዞም አንዱ በጣም ብዙ አስተያየት የተሳክልኝ ምን ይመስልሃል ኤርሚያስ፣ አሁን ሚዲያዎችም እየተንጸባረቀ ነው፣ በኦሮሞ ነፃነት ሰራዊትና በኦላና በፋኖ መካከል ግንኙነት እየተፈጠረ አይመስልህም ወይ? እንደዚህ የላላ ነገር እንዴት ሊያመጡ ቻሉ የሚል እኔ ላላም ብዬ ለመውሰድ ይከብደኛል። በዚህ አጋጣሚ በጣም በጣም strategic and tactical መግለጫ strategic ነው ስላችሁ ያው strategic issue ዎቹን አንስተዋል፣ ከራሱ ላይ ገለል አድርጓል። የሆነ የተፈጠረ ፋኖ አሁን የተፈጠረ ኦላ አለ ብትሏቸው ያምናሉ አያምኑም አላቅም። መንግስት የፈጠረው ኦላ አለ የሚለው ላይ ግን የሆነ formed የሆነ አለ፣ እናንተ የላችሁም physically መሬታችሁ ላይ አትመጡም አይገባችሁ የሚል strategically wise የሆነ መግለጫ ነው። በነገራችን ላይ ትክክልም ሆነም አልሆነም tactically ም wise ነው። ሁለቱ ተመጋግበዋል። ስትራቴጂ እና ታክቲክ ተመጋግበው ነው ያየሁት። Tactically እየነገረው ያሉት አሁን ብዙ ሰው ወስዶ ያያችሁ ኦላ እንኳን መሰከረ፣ የኛ አይደለንም፣ የነ እስክንድር ፋኖ አይደለም፣ የዘመነ ፋኖ አይደለም ምናምን ነው የሚለው። So እነሱ ግን አንደኛ በለሆሳስ ያስገቧታል። ኧረ ተው፣ አንዳንድ ፋኖዎች ድንበር ጥሰው ሲገቡ አይተናል፣ እረፉ በሏቸው ብለዋል። Okay፣ ስለዚህ በምንም ተአምር ድንበር ልጥሱ አትችሉም፣ ደራም ላይ ጥያቄ ልታነሱ አትችሉም የሚል ነው። ብትገቡም ወንጀል ነው ነው የሚሉት ወይም ጥፋት ነው እያሉ ነው። ስለዚህ wise የሆነ ብልህ በእነሱ እንግዲህ ብልህነት መለኪያው የተለያየ ሊሆን ይችላል። በዛ ደረጃ ነው የማየው። እና ግን አንዳንድ ሰዎች ሚዲያዎች ማየታችሁ ከሆነ ለእኔም በጣም በርካታ ጥያቄ በተለይ ከፕሮፌሰር ሕዝቅኤል ጋር ተያይዞ ብዙ ጥያቄዎች ነው የተነሳልኝ። እና ሰሞኑን በአንዳንድ ሚዲያዎች በተለይ በ social media የሚወጡ መረጃዎች የሚያመላክቱት በኦሮሞ ነፃነት ሰራዊትና የውጭ ሰራዊትና በፋኖ አመራሮች መካከል ንግግር እየተደረገ ነው፣ ተስማምተዋል ምናምን የሚል፣ አንዳንዶቹ እንደውም በቃ PP አለቀለት፣ ብልጽግና አለቀለት፣ ለዚህ ነው የተንጨረጨረው፣ የእኛ ግንኙነት ብዙ እርቀት ይሄዳል የሚሉ እስከዛ ድረስ አስተያየቶች ሲሰጡ ስሰማ ነበር። እና ከዛ ጋር አያይዞ አንዳንዶች የፕሮፌሰር ሕዝቅኤል ገቢሳን ንግግርም እንደ ማጣቀሻ አንስተውት ተመልክቻለሁ። ሰው ትንሽ ስለ የፕሮፌሰር ሕዝቅኤልንም አያይዤ important ስለሚመስለኝ ማንሳት ፈልጋለሁ። እንግዲህ ለፕሮፌሰር ሕዝቅኤል አክብሮት ነው ያለኝ። ምንም እስከ ቅርብ ጊዜ ወዳጄም ነበረ። ወዳጅ in a sense ያው በርቀትም ቢሆን ማለት ነው። ዞሮ ዞሮ ግን ያነሳቸው ሀሳቦች ላይ አንዳንዶቹ የጻፉ ላይም ኤርሚያስ ምንድን ነው የምትለው? አንተ ኦህዴድ በህይወት የለም ትላለህ። ዛሬ እኮ የኦሮሞ ብሔርተኞች እነ ፕሮፌሰር ሕዝቅኤል ኦህዴድ አለ ብለዋል። ያውም በስልጣን ላይ ነው ያለው ያሉት። እንደውም ኦሮማራም ስልጣን ላይ ነው ያለው፣ ለአንተ የተሰጠ መልስ ነው የሚመስለው ብለዋል። ለእኔ የተሰጠ አልተሰጠ ሌላ ጉዳይ ሆኖ ከእንትኑ በላይ አልሆንክም ወይ? የኦሮሞ ብሔርተኞቹ አምነው ሲያበቁ አንተ ደግሞ ሌላ ነው የምትለው፣ ኦህዴድ የለም እያልክ ለምንድን ነው የምትለው? ፕሮፌሰር ሕዝቅኤል መጥቶ ኦህዴድ በህይወት አለ ብለዋል። በህይወት ብቻ ሳይሆን ስልጣን ላይ አለ ብለዋል። እና ይሄም ደግሞ ከምን ጋር እያያዙት ቅድም እንዳልኳችሁ የፋኖ ኦላ relationship ላይ በተለይ ውጭ ያለው የተገናኘ ነው የሚል ነገር አንስተዋል። ትንሽ አስተያየት መስጠት እፈልጋለሁ። ብዙ ጊዜም እኔ ስለማነሳው በተለያየ ሚዲያዎችም እኔን ተመርኩዞ ስሜን ባይጠቅሱም አስተያየት ሲሰጥ ስለምመለከት በማክበር አስተያየት እሰጣለሁ ለፕሮፌሰር ሕዝቅኤልም ማለት ነው። Defend ማድረግ ወይም አስተያየት መስጠት ፈለገ። ፕሮፌሰር ሕዝቅኤል ገቢሳ የአዲስ ኮምፓስ ክፍት ነው። በዚህ አጋጣሚ ጥሪዬንም በዚህ ማቅረብ እፈልጋለሁ። ዞሮ ዞሮ ግን እንግዲህ እኔ ፕሮፌሰር ሕዝቅኤል ገቢሳ ምላሹን ለማን የሚስጥ ለማን የምስማማበት ነጥብ አለ፣ በጣም በርካታ የማልስማማበት ነጥብ አለ። እሱን አነሳለሁ። ለእኔም ብዬ ነው፣ ለእኔም ባይል ማለት ነው። ሀሳቦቹ ትልልቅ ስለሆኑ ማለት ነው። እንደተባለው እኔ ከጋዜጠኛ ሀብታሙ ኩሽ ሚዲያ ጋር ያደረገውን ቃለ መጠይቅም አይቻለሁ፣ monitor ም አድርጌዋለሁ። ትንሽ ስሜታዊነት አይቼበታለሁ በፕሮፌሰር ሕዝቅኤል፣ ያጋጥማል። ግን ያው important point ኡ really ከፋኖ ጋር ግንኙነት አለው ወይ ፕሮፌሰር ሕዝቅኤል ከኦላ ጋር ከፋኖስ ምናምን የሚለው ነገር አልመሰለኝም እውነት ለመናገር። እና ሕዝቅኤል ፖለቲከኛስ ነው ወይ? ፕሮፌሰር ሕዝቅኤል የአደባባይ ምሁር ሁሉ ፖለቲከኛ አይደለም። በነገራችን ላይ አንዳንዴ በጣም የሚሳሳት ነገር አለ። ሁሉም የአደባባይ ምሁር ፖለቲከኛ አይደለም። ሁሉም ተንትኖ የሚመጣ ጋዜጠኛ እንዳለ፣ ጋዜጠኛ አይደለሁም። ለምሳሌ የሆነ ጋዜጠኛ እንትን ምናምን ብዬ አይደለም። So አይመስለኝም፣ ፖለቲከኛ አይመስለኝም ፕሮፌሰር ሕዝቅኤል። ያ አይደለም። ምንም እኔን ከምትፈልጉ ፖለቲከኛ ነው አይደለም የሚለው ላይ በቅርቡ የወጣውን የግዞት ሰንሰለት የሚለው መጽሐፍ አንብቡት። እኔ አንብቤ ጨርሼዋለሁ። ጥሩ መጽሐፍ ነው። የዚህ የግዞት ሰንሰለትን አንብቡት። የግዞት ሰንሰለት ከገጽ 393 እስከ 400 የሚያወራው ስለ ፕሮፌሰር ሕዝቅኤል ነው የሚያወራው። በነገራችን ላይ ጋዜጠኛ ስሜነህ ባይፈርስ ማለት ነው። So ከገጽ 393 እስከ 400 ፕሮፌሰሩን ነው የሚያነሳው። ስለዚህ ነው ፖለቲከኛም አይደለም የሚለውን በመረጃ በማስረጃ ለማስደገፍ ብዬ ነው። እና ምንድነው ይጠይቀዋል ስሜነህ ባይፈርስ ጋዜጠኛው ገጽ 399 ላይ ፕሮፌሰር ሕዝቅኤል ጋቢሳ ፖለቲከኛ ኖት ወይንስ ተመራማሪ ምሁር ብሎ ይጠይቀዋል። ያኔ ፕሮፌሰር ሕዝቅኤል የመለሰው መልስ ምንድን ነው? ፖለቲከኛ አይደለሁም ነው ያለው። ፖለቲከኛ አይደለሁም። ስለዚህ ፖለቲከኛ ሳይሆን የፖለቲካ አደረጃጀት ውስጥ ሊገባ አይችልም ማለት ነው። ፖለቲከኛ አይደለሁም፣ ምሁር ነኝ። እንደውም በዛ ሰዓት 10 የማማክራቸው የአዲስ አበባ ዩኒቨርሲቲ የ PhD ተማሪዎች አሉ። ከዛም በተጨማሪ ከቡሌ ሆራ፣ ጅማ፣ ዲምቢዶሎ ወዘተ የሚገኙ የዩኒቨርሲቲ ተማሪዎችን አማክራለሁ ይላል። ሰው አንደኛው ነጥብ ፖለቲከኛ አይደለም የሚለው ላይ ነው። አንዱ ነጥብ በራሱም የተናገረው ማለት ነው። ገጽ 399 ላይ ጋዜጠኛ ስሜነህ ባይፈርስ ይቀጥላል። እንዲህ ይለዋል ፕሮፌሰሩን፣ ውሎና ዳሮት እኮ ከአክቲቪስትና ፖለቲከኞች ጋር ነው፣ እንዴት ፖለቲከኛ አይደለውም ይሉኛል ብሎ ይጠይቀዋል። ከዛ ፕሮፌሰር ሕዝቅኤል የመለሰው መልስ ገጽ 390 እዛው ላይ 399 ላይ ዝም ብለህ ነው፣ እኔ የፖለቲከኛና የአክቲቪስት ወዳጅ የለኝም፣ ውሎና ዳሬም ከምሁራን ጋር ነው ይለዋል። ይሄ መልሱ ነው። እና ትንሽ ስሜታዊነት የሚያየሁት ጋዜጠኛ ስሜነህ ባይፈርስም የገለጸው በተለይ 300 ገጽ 393 ላይ የገለጸው ደነገጥኩ ይላል ስሜነህ ባይፈርስ። እኔ እኮ ሚኒሊክን አላውቀውም አለኝ ይላል። ሚኒሊክ ነውም ርዕሱ ሚኒሊክን አላውቀውም የሚል ነው ያለው እና ፕሮፌሰር ሕዝቅኤል ሚኒሊክን አላውቀውም አለኝ ብሎ ያነሳው ነገር አለ። ግን ከዛ በተጨማሪ ግን የኦሮሞ ጥያቄዎች ላይ በጣም በጣም መሰረታዊ ነገሮችን አንስቷል። ከገጽ 393 እስከ 400 ባለው ማለት ነው። ለምሳሌ ፕሮፌሰር ሕዝቅኤል ካነሳቸው አሪፍ ነጥቦች ብዬ ከወሰድኳቸው እኔ የምደግፋቸው ማለት ነው፣ እንደ አንድ የአደባባይ ምሁር የኦሮሞ የመገንጠል ጥያቄ ሞቷል ነው አለኝ ይላል። ደግመዋለው። በገጽ 393 ላይ ፕሮፌሰር ሕዝቅኤልን ስጠይቀው ይላል ጋዜጠኛ ስሜነህ ባይፈርስ የኦሮሞ የመገንጠል ጥያቄ ሞቷል ይለኛል ይላል። ከዛ ስለ የ coming together አቀንቃኝ ነው ይላል ፕሮፌሰር ሕዝቅኤል። ያው coming together ብዙዎቻችሁ የምታውቁ ይመስለኛል። ምን ይላል ፕሮፌሰር ሕዝቅኤል? Coming together ን የማቀነቅነው ወይም የመጣው አግላይነትና መገፋትን ለማምከን ነው ብሎ ያምናል ነው የሚለው። እንግዲህ ኢትዮጵያ coming together ናት ብሎ ነው። You know difference between coming together and holding together አይደል? የኢትዮጵያ ፖለቲካ ላይ የቆየ ሰው የአንዱ መከራከሪያ እሱ ነው። ኢትዮጵያ coming together ናት ወይስ holding together ናት የሚል ነው እንደምታውቁት። እና የፕሮፌሰር ሕዝቅኤል እምነት coming together አዲሲቷ ኢትዮጵያ ማለት ነው በአጭሩ። So coming together ነው። ይሄ ደግሞ የመጣው አግላይነትና መገፋትን ለማምከን ነው። አግላይነት ነበረ፣ መገፋት ነበረ። ይህን አግላይነትና ይህንን መገፋት ለማምከን የመጣ ነው ይላል ፕሮፌሰር ሕዝቅኤል። ከዛም ይቀጥላል። ህገ መንግስቱ የ coming together ነጸብራቅ ነው ይላል ፕሮፌሰር ሕዝቅኤል። Coming together ነው ህገ መንግስቱ ይላል። ይቀጥላል። የ coming together ነጸብራቅ የሆነውን ህገ መንግስቱን በማርቀቅና በማጽደቅ ሂደት ላይ አልተወከልንም፣ ተሳትፎም አልነበረንም የሚሉ አካላት ቢወከሉ ኖሮም ከዚህ የተለየ ምንም አያመጡም ነበረ ይላቸዋል። አንዱ ስላልወደደው የሚቀየር ነገር አይኖርም። ይሄ እንግዲህ የፕሮፌሰር ሕዝቅኤል አስተያየት ነው። አንደኛ ህገ መንግስቱ coming together ነው፣ አዲሲቷ ኢትዮጵያ ነው የሚለው። Even ኢህአዴግ ራሱ coming together ነው ብሎ ነው የሚያምነው። ኢህአዴግ የመሰረተው ህገ መንግስትም coming together ነው ብሎ ያምናል። ሁለተኛ ህገ መንግስቱን በማርቀቅና በማጽደቅ specifically የአማራ ተወላጆች፣ የአማራ ፖለቲከኞች አልተወከልንም፣ አልተሳተፍንም ይላሉ። እሱ ግን ቢሳተፉም ባይሳተፉም ለውጥ አያመጡም፣ ቢወከሉም ባይወከሉም ከዚህ የተለየ ለውጥ አያመጡም፣ አንዱ ስላልወደደው የሚቀየር ነገር አይኖርም ብሎ ይሄ የጠራ አቋሙን እንደገለጸ በመጽሐፉ ላይ የሰፈነበት ነው። So ይሄ አጠቃላይ የፖለቲካ understanding ኡን ልናይበት የምንችል ነው። ይሄ ማለት ግን ፖለቲከኛ ነው ማለት አይደለም። የሆነ የፖለቲካ አደረጃጀት ላይ፣ የፖለቲካ ፓርቲ ላይ ወይም እንትኖች ላይ ይሳተፋል ማለት አይደለም። So እምነቶቹን ነው ያነሳው። እንደኔ እንዳልኩት ህገ መንግስቱ coming together ነው የሚል እንከራከር እንችላለን። ሌሎችም ህገ መንግስት ላይ አስተያየት ያላችሁ ሰዎች፣ አንዳንድ ሰዎች ደውላችሁልኛል። እዚህም ላይ አንዱ የምንከራከርበት ነው የሚሆነው። አሁን ያለው በስራ ላይ ያለው ህገ መንግስት coming together ነው ወይስ holding together ነው? አዲስቷ ኢትዮጵያን የፈጠረ ነው ወይስ የዚህ 3000 ወዘተ የሚባለውን የሚያንጸባርቅ ነው ወይ የሚል አንድ seriously መነጋገር ያለብን issue ነው የሚመስለኝ። ሁለተኛ እንግዲህ ጥሩ ነው የሚመስለኝ የኦሮሞ የመገንጠል ጥያቄ ሞቷል ብሎ አስተያየት ሰጥቶኛል ያለውም I think እኔም እንደዛ ነው የሚገባኝ። የአማራ ኃይሎች እንግዲህ ጥያቄ ሊያነሱ ይችላሉ። ቢወከሉም ባይሳተፉም ቢሳተፉም ህገ መንግስቱ የሚያመጣው ለውጥ በማርቀቅም በማጽደቅም ባይሳተፉም ቢሳተፉም ብዙ ለውጥ የሚያመጡ አይመስለኝም እና ይሄ መታየት አለበት የሚለው ይሄ general understanding ኡ ነው የፕሮፌሰር ሕዝቅኤል። ከዛ ወደ ነጥቦቼ ልምጣ። ይሄንን ዳራ፣ ታሪካዊ ዳራ ከሰጠው እንግዲህ የተለየ ድባብ ካለ ቅድም እንዳልኩት ፕሮፌሰር መምጣት ይችላል። ይሄንን ማዕከል አድርጌ ግን የማልስማማባቸው እና የምስማማባቸው ነጥቦች ላይ አስተያየት እሰጣለሁ በተደጋጋሚ እየተነሳ ስለሆነ። አንደኛው ኦህዴድ በህይወት አለ፣ አገሪቱንም የሚመራው በበላይነት ኦህዴድ ነው የሚል ሀሳብ አንስቷል። ከፕሮፌሰር ጋር የምስማማው አንድ ነገር አገሪቱን የሚመሩት ውስጥ በፌዴራል ደረጃ እስከ 40% የሚሆኑት የቀድሞ ኦህዴድ አባላቶች ናቸው። 40% አካባቢ። ይሄ እውነት ነው። በዛ ትክክል ነው። ካድሬዎቹንም አመራሮችም በዛ ማዕቀፍ የሚታዩ ናቸው። So 40% አሁን ያለው ብልጽግና ውስጥ የፌዴራል መንግስቱን ስልጣን የተቆጣጠረው 40% of power ትላንትና ኦህዴድ የነበሩ ሰዎች ናቸው። ምንም ይካድ አይደለም።
30% የሚሆነው ደግሞ የቀድሞ ብአዴን ወይም አዴፓ የነበሩ አመራሮችና አባላቶች ናቸው። ይሄም የሚካድ አይደለም፣ fact ነው። መሬት ያለ ደረቅ fact ነው። በዚህ እንስማማለን። ሌላው የምስማማው ትላንት የኦህዴድ አባላት የሆኑ ከ4 ሚሊዮን፣ እንግዲህ ኦህዴድ ብቻ ከ4 ሚሊዮን በላይ አባላት አሉት፣ ካድሬዎች አሉት። ዛሬ የብልጽግና አባላቶች ናቸው። እዚህም ላይ እንስማማለን። ሰው እንደ ግለሰብ እነዚህ 4 ሚሊዮን ተገርብተው የለበሱትን ጃኬትና ማሊያ አውልቀው የብልጽግና አባላት ሆነዋል። ይሄ ከፕሮፌሰር ጋር የምስማማበት ነጥብ ነው። So ከፕሮፌሰር ሕዝቅኤል ጋር የማልስማማባቸው ግን ሶስት ነጥቦች አሉ። እነሱን ነው ጊዜ ሰጥቼ ማንሳት እንፈልገው። ጥያቄዎቻችሁን ከዛ ጋር የላካችሁልኝም በርካታ ሰዎች ከዛ ጋር የተሳሰረ ስለሆነ ማለት ነው። ከፕሮፌሰር ጋር የማልስማማበት ኦህዴድ የኦሮሞ ድርጅት አይደለም ይላል ፕሮፌሰር። ኦህዴድ የኦሮሞ ብሔርተኛ ድርጅት አይደለም ይላል። ኦህዴድ በሌሎች አካላት ተጠፍጥፎ የተፈጠረ የሌላ አካል ተልዕኮ፣ I think ህወሓት ማለት ነው እንደገባኝ፣ ለማስፈጸም የተደራጀ ከኦሮሞ ህዝብ አብራክ የወጣ አይደለም ይላል። እነዚህ ሶስት ሀሳቦች ፕሮፌሰር የሚያነሳቸው ሀሳቦች ናቸው። በእነዚህ ሶስት ሀሳቦች አልስማማም። ኦህዴድ የኦሮሞ ድርጅት አይደለም፣ የኦሮሞ ብሔርተኛ አይደለም የሚለው ላይ በተለይ በጣም የማልስማማበት ነጥብ ነው እና ይህን በመረጃ በማስረጃ አስደግፌ እሞግታለሁ። ብዙ ሩቅ መሄድ ግን አልፈልግም። አንድ ምሳሌ ብቻ ላንሳና ልለፈው። አቶ ጀዋር መሐመድን ላምጣው እዚህ ጋር። አቶ ጀዋር መሐመድ አውስትራሊያ ከሚገኘው SBS ሬዲዮ ጋር ያደረገው ቃለ መጠይቅ አለ። ሄዳችሁ አቶ ጀዋር መሐመድ SBS ብላችሁ ጎግል ብታደርጉ ታገኙታላችሁ። በነገራችን ላይ እዛ ላይ የኤስቢኤስ ሬዲዮ አዘጋጅ አንድ ጥያቄ ይጠይቀዋል። ኦህዴድ የኦሮሞ ድርጅት ነው አይደለም? ኦህዴድ የኦሮሞ ብሔርተኛ ነው አይደለም ብሎ ይጠይቀዋል አቶ ጀዋርን፣ የኤስቢኤስ ሬዲዮ ማለት ነው። ፍቃዱ ነው ማን ነው የሚባለው? የአቶ ጀዋር መልስ ይህን እንደዚህ ነው የሚለው አቶ ጀዋር፦ ኦህዴድ የኦሮሞ ብሔርተኛ ድርጅት ነው። ቃል በቃል ነው የወሰድኩት። የኦሮሞ ብሔርተኛ ድርጅት ነው። ኦህዴድ የኦሮሞ የብሔርተኛ ጥያቄዎች የሆኑትን አንዳንዶቹን ጥያቄዎች መልሷል ይላል። ለምሳሌ ይልና አፋን ኦሮሞን መልስ ሰጥቷል። አንዱ የኦሮሞ ጥያቄ አፋን ኦሮሞ ነበረ ይላል። የራስን በራስ ማስተዳደር ኦህዴድ መልስ ሰጥቷል። እነዚህም የኦሮሞ ብሔርተኝነት ጥያቄዎች ነበሩ ይላል። ይሄ የኔ መልስ ሳይሆን ይሄ የአቶ ጀዋር መልስ ነው፣ የኔ አይደለም። ይሄ ይቀጥላል አቶ ጀዋር፣ ኦህዴድ እኮ 95% የሆነውን የኦሮሞ ልሂቅ የያዘ ድርጅት ነው ይላል። 95% of የኦሮሞ ልሂቅ ኦህዴድ ውስጥ ነው ያለው ነው የሚለው። ፕሮፌሰር ሕዝቅኤል ሰምተሃል? መከራከር ትችላለህ። ግን 95% መምህራን ምናምን ምናምን እየጠቀሰ ምሁራን እኮ ተሰብስበው ያሉት ኦህዴድ ውስጥ ነው ይላል። ይሄ ነው fact ነው ይሄ የሚል አቶ ጀዋር ያነሳል። ይቀጥላል አቶ ጀዋር፣ ኦህዴድ በሚሊዮን የሚጠጉ የኦሮሞ ተወላጆች አባላት አሉት ይላል እዛው ላይ። እኔ ግን ሚሊዮን የሚለውን ልተውና ልጨምርልህ፣ 3 ሚሊዮን አካባቢ ነው። That means 3 ሚሊዮን የሆኑ የኦሮሞ ተወላጆች የኦህዴድ አባላቶች ናቸው። 3 ሚሊዮን የያዘን ድርጅት የኦሮሞ ብሔርተኛ አይደለም፣ የኦሮሞ ድርጅት አይደለም ካልከኝ ማን ነው ታዲያ የሚሆነው? 3 ሚሊዮኑም ህወሓት ጠፍጥፎ ፈጥሯቸው ለሌላ ተልኮ የፈጠራቸው ናቸው ማለት ነው። እንደዚህ ነው ማለት እንትን ትንሽ emotional፣ ቅድም እንዳልኩት ሚኒሊክን አላውቀውም እንዳለው ፕሮፌሰር ሕዝቅኤል እዚህ ጋር emotional ነገር ያየሁበት ለዛ ነው። ከምሁራዊ ትንታኔው ፈንገጥ ያለበት ነገር የተመለከትኩት እንጂ አቶ ጀዋር መጥቶ 95% የሚሆነው የኦሮሞ ልሂቅ ኦህዴድ ውስጥ ነው ያለው ነው ያለው። የኦሮሞ ልሂቅ በሚሊዮን የሚጠጉ አባላት የኦሮሞ ተወላጆች አሉበት ነው የሚለው አቶ ጀዋር። ከዛ ይቀጥላል። እንደውም ማሳረጊያውን ላንሳ። ኦህዴድ እኮ እንደነ አባዱላ ያለ ጠንካራ የኦሮሞ ብሔርተኛ አመራሮችን የፈጠረ ነው ይላል። I think በዚህ ጉዳይ I think ፕሮፌሰር ሕዝቅኤልም የሚስማማ ይመስለኛል በአባዱላ ዙሪያ። ግን የማውቀው ነገር ስላለ ብዙ detail አላነሳም። ግን አባዱላ ጥሩ የኦሮሞ ብሔርተኛ እንደሆነ ፕሮፌሰር ሕዝቅኤል ያውቃል፣ ይመሰክራልን ብዬ አምናለሁ። ስለዚህ አባዱላ የነበረበት፣ godfather የሆነበት፣ የጡት አባት የሆነበት ድርጅትን ወስደህ የኦሮሞ ድርጅት አይደለም፣ የኦሮሞ ብሔርተኛ አይደለም፣ TPLF ኦች ህወሓቶች ጠፍጥፈው የፈጠሩት ለራሳቸውን ተልዕኮ ሲያስፈጽም የነበረ ነው፣ የሆነ አካላት የፈጠረ ነው የሚለው ነገር ብዙ ያስኬዳል ብዬ አላምንም። Of course TPLF ፈጥሮት ሊሆን ይችላል። እኔ እሱ ላይ እነሱ ደራን የተፈጠር ነው ይላሉ፣ ህወሓቶች አይ እኛ ትግራይን የፈጠር ነው ምናምን ሊሆን ይችላል። ፍጥረት ላይ ብዙ እኔ አልከራከርም፣ ማን ጠፍጥፎ ፈጠረው የሚለው ላይ። ግን በተልኮ ደረጃ ጠቅላላ ተልኮ ከኦሮሞ ብሔርተኝነት ውጪ ነው የሚል ግምገማ ግን ትክክል አይመስለኝም። ስለዚህ አንዱ የምቃወመው እና የማልስማማበት ነጥብ ኦህዴድ የኦሮሞ ድርጅት አይደለም የሚለው ትክክል አይደለም። ኦህዴድ የኦሮሞ ብሔርተኛ አይደለም የሚለውም ትክክል። ቅድም የተነሱ የብሔርተኝነት ጥያቄዎችን ዛሬ እኮ ምን ቁቤ generation የተፈጠረው በኦነግ አይደለም። እውነት እንነጋገር ከተባለ ስልጣን ላይ አልነበረም ኦነግ። እና ሀሰን አሊ ናቸው የኦሮሞ ብሔርተኝነት አቀንቃኝ የነበሩት። ኦህዴድን ኦህዴድ አድርገውት ከወጡት ሰዎች እኔ እንግዲህ እንደሚደርሰኝ መረጃ እና ሀሰን አሊ ናቸው። እና ሀሰን አሊን የያዘ ነው። እና ሀሰን አሊ ሲከራከሩ እንደሚከራከሩ እሰማለሁ። ኦህዴድ ነው ይሄንን እነዚህ ነገሮች ያደረገው ብሎ። ስለዚህ I think ከስሜት ወጥቶ ቢታሰብ ምንም ጥያቄ የለውም። ኦህዴድ የኦሮሞ ድርጅት ነው። የኦሮሞ ብሔርተኛ ነው። ያ ማለት የኦሮሞን ጥያቄ የኦሮሞን ሕዝብ ምናምን ዴሞክራሲ መለሰ እያልኩ አይደለም። Fact ኦቹን ነው እያነሳው ያለሁት። Fact ኦቹ የኦሮሞ ብሔርተኛ ድርጅት መሆኑን የሚያሳዩ ናቸው። ይሄ አንደኛው ነው። ሁለተኛ ከፕሮፌሰር ማልሰማማው በደንብ መልሼ መሄድ ስለምፈልግ ነው። ኦህዴድ እንደ ድርጅት በህይወት ብቻ ሳይሆን በስልጣን አለ ብሎ ሲናገር ሰምተነዋል። ፕሮፌሰር ሕዝቅኤል። አሁን ይሄ አሁን currently ጥያቄ ስለሆነ በደንብ መነጋገር የሚያስፈልግ ነው የሚመስለኝ። ይሄ ምናልባት ድምፁን የሰማችሁ ነው የሚመስለኝ፣ ግን ካልሰማችሁ ላመጣው እችላለሁ።
አይደለም። ቄለም ላይ ፋኖ አይደለም ይሄን ያደረገው፣ እዛ ሊደርስ አልቻለም። ኢሉባቦር ላይ ይሄንን ያደረገው ፋኖ አይደለም። ይህንን በጉጂ ላይ ያደረገው ፋኖ አይደለም። ያንን ያደረገው የመንግስት ኃይል ነው። በቪዲዮ ተቀርጾ አብሮ እየዘፈነ ሲያሳየ ነበር። ሆሮ ጉድሩ ውስጥ እናቶች ከቤት ውስጥ ተጥለው ቤታቸው ተቃጥለው በተቃጠለ ቤት ጋር ሽማግሌ እናትና አባት አጠገቡ ላይ ቁጭ ብለው ስናይ ነው የከረምነው። አዲስ የሚሆነው እናትየው ስለተናገረው መሆን የለበትም። አማርኛን ለሚሰሙ ኦሮሞዎችም ጭምር እንደ አዲስ ማውራት የለብንም። ይሄንን 6 ዓመት ስንኖረው የነበረው ነገር ነው። 6 ዓመት ስንኖረው የነበረው ነው። እዚህ ላይ ደግሞ በማያሻማ ሁኔታ ኬንያ ነው ያደረገው ጉጂ ላይ ካላልክ በስተቀር፣ ደምቢዶሎ ላይ ከሱዳን የመጡ ናቸው፣ በጋምቤላ በኩል የመጡ ናቸው ካላልከው በስተቀር በቪዲዮ ቀርጾ ሲያቃጥልና የሸኔ ቤት ነው ሲል ይህንን ሁሉ ስናይ አልኖርንም እንደ 6 ዓመት? ያው ያቃጥላል፣ ያንገበግብሃል ከእኚህ እናት ስትሰማ። ነገር ግን ይሄ ነገር መሳሪያ ምንም እየተሰጣቸው የሚያደርጉ መንግስት ናቸው፣ የመንግስት አካላት ናቸው የሚለውን ነገር የሚያጠናክር እንጂ ከአማራ ክልል የመጡ ናቸው የሚለውን የሚያጠናክር አስተሳሰብ አይደለም። ሁለተኛ እኚህ እናት ያሉት ይሄ እኮ የሚደርስብን ድሮ ከእነዚሁ ሰዎች ጋር በገበያ ቦታም በቤተክርስቲያንም በምንም አንድ ላይ ነው ነበር። ዛሬ ምንድን ነው የተፈጠረው?
መጨረሻ
ምን ተለውጠ ነው? ገበያም አብረን ነበር፣ ቤተክርስቲያኑ አብረን፣ አሁን ምን ተለውጦ እና የደላሎች ፓርቲ የነበረው ኦህዴድ ነው ይሄንን የሚያደርገው።
የኢትዮጵያ መንግስት የኦህዴድ ነው። በፖለቲካም ይሁን በወታደር ስማቸው በአብዛኛው የሚጠራው ኦህዴዶች ናቸው። የኦሮሞ ስም የያዙ ናቸው። ሌላውን ህዝብ ምንድን ነው አድርግ የምንለው? ያንን ይዘው የሚቀመጡት እነሱ ናቸው። ሁለቱንም ስልጣን አሁን ደግሞ የኢኮኖሚ ስልጣንም በእነሱ የተያዘ ነው። አሁን አዲስ አበባ ከተማ ሲያፈርስ ያው መሬቱን ለመሸጥ ነው። እዛ ውስጥ ራሱ የብልጽግናው ፕሬዚደንት የእሱ የሚባል ኩባንያ አለ፣ የራሱ የሚባል ኩባንያ አለ። ስለዚህ በኢኮኖሚ መስክ፣ በወታደር መስክ አሉ ሁለቱም።
አሁን የሰዎቹ ስም ነው እየጠራን ያለነው ፕሮፌሰር፣ ይሄ በጣም ትልቅ ስህተት ይመስለኛል።
ጥያቄ ጠይቀኸኛል፣ ለጥያቄ መልስ ልመልስልህ።
No፣ እኔ በደንብ እንዲያነሱልኝ የፈለግኩት የሰዎቹን ስም ነው የምንጠራው ወይንስ እንደ ፓርቲ ኦህዴድ የሚባል ፓርቲ አለ ዛሬ?
ኦህዴድ የሚባለው ፓርቲ ነው። አሁንም የተለወጠ ነገር የለም። ስሙን ስለጠራ አሁን እዚህ ላይ ለመከራከር፣ እዚህ ላይ ክርክር አልፈልግም። እኔ የምለውን እላለሁ። አሁንም በስልጣን ላይ ያለው ኦህዴድ ነው። ስሙን አንዴ ኦዴፓ ስላለ አንዴ ደግሞ ብልጽግና ብሎ ብሔረሰብ በዛ የምታልል ሰው አይደለሁም። ለዛ አይነት charade የምታልል ሰው አይደለሁም። አሁንም ያለው ኦህዴድ ነው። በወታደር ውስጥ ያለው ኦህዴድ ነው የነበረው። ወታደሮችን የሚያዙት ምርኮኞች ኦህዴዶች ናቸው። ምንድን ነው ክርክሩ አሁን እዚህ ላይ? ኦህዴዶች
ስለዚህ የኦሮሞ መንግስት የሚለውን ይቀበሉታል እርስዎ?
ምን መሆኑን?
የኦሮሞ መንግስት የሚለውን እነሱም የሚሉትን ሌሎች የሚሉትን የኦሮሞ መንግስት የሚለውን ነገር ይቀበሉታል እርስዎ?
አሁን እዛ ጥያቄ አይደለም። እኔ እናንተ ምን የምናገረው አይደለም ብያለሁ፣ አይደለም ብያለሁ።
ያ ነው ወደዛ የሚሄደው ፕሮፌሰር። አሁን ይሄው
ኦህዴዶች ግን ናቸው የሚያስተዳድሩት።
ስለዚህ የኦሮሞ መንግስት የሚለውን እንዲቀበለው እንደዛ ከሆነ
የኦሮሞ ሀብታሙ ይቅርታ አድርግልኝና ቅድም ነግሬሃለሁ። ይሄም ገና ከመጀመሪያ ነግሬሃለሁ። ይሄ መንግስት በኦሮሞ ስም ነው ስልጣን ላይ ወጣው። ነገር ግን በኦሮሞ ላይ የሚያደርሰው በደል ሌላ መንግስት አድርሶ አያውቅም ነው ብዬ፣ ሌላ መንግስት አድርሶት አያውቅም። የኦሮሞ የሆነ መንግስት እንደዚህ አይነት ታይቶ የማይታወቅ በደል በኦሮሞ ላይ ያደረሰ የኦሮሞ መንግስት ነው ለማለት አይችልም። አሁን ከአፌ የወጣው የኦሮማራ መንግስት ነው ነው። አሁን እኮ ነግሬሃለሁ። የኦሮማራ መንግስት ነው ብዬሃለሁ። ሁለቱም አሉበት ብዬሃለሁ። Senior partner ኡ ግን ኦህዴድ ነው ነው። አይ ብልጽግና በል የምትለኝ ከሆነ አልልም። ኦህዴዶች ናቸው፣ ኦሮሞ አይደለም። ነግሬሃለሁ። ኦህዴድም የኦሮሞ ከኦሮሞ ትግል ውስጥ የወጣ፣ ከኦሮሞ አብራክ የወጣ መንግስት ወይም ፓርቲ አይደለም። ለዛ ትግል የቆመ አይደለም። የኦሮሞን ህዝብ ትግል ለማኮላሸት የተቋቋመ ፓርቲ ነው። ሌላ ጥያቄ አለ?
ከዚህ ጋር በተገናኘ
I think ይበቃል። ትንሽ emotional የሆነ ነገር ነው ያለበት፣ ስሜታዊ። ዞሮ ዞሮ ሀሳቦቹ ላይ መነጋገር ያስፈልጋል ብዬ ነው የማምነው። ኦህዴድ እንደ ድርጅት ነው ያለው። ኦሮማራም በኋላ አነሳዋለሁ። በህይወት ብቻ ሳይሆን በስልጣን ላይ ነው ያለው የሚል ፕሮፌሰር ሕዝቅኤል አንስቷል። እንግዲህ ፕሮፌሰር organizational structure በደንብ ምናልባት ከኔም በላይ ሊያውቅ ይችላል ብዬ አስባለሁ። ግን እኔ እንደ አንድ ግለሰብ organizational structure ተማሪም ነኝ። Organizational leadership ነው የተማርኩት። So በዛ ደረጃ አንድ የሚባል አባባል አለ፣ ልንገራችሁ። ብዙ ጊዜ ድርጅቶችን ስትፈትሹ የምትፈትሹበት የሆነ እንደ አማካሪም ወይም የድርጅትን ብቃት ወዘተ ልትፈትሹ ስትፈልጉ አንድ የተለመደች organizational structure ላይ የሚባል ነገር አለ። ምንድነው የሚባለው? ስለ አንድ ድርጅት ምንነት እንድነግርህ ከፈለክ አደረጃጀቱን ንገረኝ ይባላል። ይሄን ፕሮፌሰር አያውቀውም ብዬ አላስብም። እንደዚህ ጓደኛ አንተን ማንን ለማወቅ ጓደኛ እንደሚባለው የአንድን ድርጅት ምንነቱን እንድነግርህ ከፈለክ እስቲ አደረጃጀቱን ንገረኝ ነው የሚባለው። Organizational structure ኡ ማለት ነው። So organizational structure key ነው። Functionality ውን ታያላችሁ፣ matrix structure ኡን ታያላችሁ፣ division ኑን ታያላችሁ። ምክንያቱም organizational structure በጋራ ዓላማ ውስጥ፣ በተግባቦት ውስጥ፣ በስራ ክፍፍል ውስጥ፣ በ authority በዚህ በስልጣን ትስስር ውስጥ ባህላዊ ነገሩን እነሱን ሁሉ ደምራችሁ የምታዩበት ነው። Academic ነገር ለማንሳት ፈልጌ አይደለም። ስለዚህ የአንድን ድርጅት ምንነት ለማወቅ የቅድሚያ ስራ organizational structure ኡን ማወቅ ነው የመጀመሪያው። So ስለ organizational structure ኡ አነሳለሁ፣ ይጠፋዋል ብዬ አላምንም። ስሜት ተጭኖታል ያልኩት ለዛ ነው። ሁለተኛ practice ኡንና ከዛ የመጡ ነገሮችን ትመለከታላችሁ። ለምሳሌ ኦህዴድ እንደ ድርጅት ቢኖር ኖሮ ወይም ከኦህዴድ ቀጥሎ ኦዴግ ምንድነው ያሉት? ኦህዴድን ወደ ኦሮሞ ዴሞክራቲክ ግንባር፣ ወደ ምንድነው ብአዴንን ብሔረ አማራ ዲሞክራሲ ያንን ደግሞ ወደ አዴፓና ኦዴፓ ሲቀይሩ ማለት ነው። So ቢኖር ደግሞ ምንድነው practice ኡ የሚለውን ትንሽ እንደው ለፕሮፌሰር እንደ reminding ነገር ማንሳት እችላለሁ። አንደኛ ፕሮፌሰር ሕዝቅኤል፣ ኦቦ ለማ መገርሳ ለምንድን ነው ለቀቀ ብለህ የምታስበው? ለምንድነው አቶ ለማ የለቀቀ? ዶክተር ለማ አሁን ዶክተር ሆኗል። ዶክተር ለማ ለምን ለቀቀ? ምንድነው ምክንያቱ የለቀቀው? ከዛ በኋላም እነ ዶክተር ሚልኬሳን ጨምሮ ለምንድን ነው የለቀቁት? እነ ዶክተር ሚልኬሳ እንደውም ቅርበት አላችሁ ብዬ ስለማስብ ዛሬም ያየው መሰለኝ። ምንድን ነው መሰረታዊ ምክንያቱ? አቶ ለማ ወይም ዶክተር ለማ መገርሳ፣ ኦቦ ለማ መገርሳ የለቀቀበት መሰረታዊ ምክንያት ምንድን ነው? ይሄ አይታወቅም። ይሄን አልተናገረም። በቪኦኤ ላይ ተናግሯል እኮ ሲወጣ። ምንድን ነው ያለው? ኦህዴድም ይሁን ኦዴፓ መፍረስ የለበትም፣ እኔ መፍረሱን ተቃውሜያለሁ። ለምን ሲባል ምክንያቱም ኦዴፓም ይሁን ኦህዴድ የኦሮሞ ሕዝብ የሰጠውን የብሔርተኝነት ጥያቄዎች ያልመለሳቸው ጥያቄዎች አሉ። እነዛን ያልመለሳቸውን ጥያቄዎች ሳይመልስ ራሱን ማክሰም የለበትም፣ ራሱን ማፍረስ የለበትም። ድርጅቱን ለቅቄ የወጣውበት ዋነኛ ምክንያት የኦዴፓ መፍረስ ነው፣ የኦህዴድ መፍረስ ነው። Then ዶክተር ሚልኬሳን እዚህ ጋር ጨምረው ማለት ነው ፕሮፌሰር ሕዝቅኤል። ስለዚህ በዋናነት ኦቦ ለማ መገርሳ ለቆ የወጣው ኦህዴድ የሚባል ድርጅት ወይም ኦዴፓ የሚባል ድርጅት ስለፈረሰ ነው። በአንደበቱ የተናገረው ነው። ስለዚህ ለመፍረስ ሩቅ ቦታ መሄድ የለብህም ማለት ነው። እዛው ላይ የሚመልሰው ደግሞ የኦሮሞ የብሔርተኝነት ጥያቄዎች ሳይመለሱ ሳያልቁ ድርጅቱ መፍረስ የለበትም ብዬ ነው። እዛው እያረጋገጠ ያለው ምንድን ነው? ኦህዴድ የኦሮሞ ብሔርተኛ ድርጅት መሆኑን ነው ኦቦ ለማም እየተናገረ ያለው፣ just like አቶ ጀዋር ማለት ነው። ስለዚህ በሁለቱም ገጽታ ብታየው በአንድ በኩል እነ ኦቦ ለማ መገርሳ ለቀው የወጡበት፣ በሌላ በኩል even እነዚህ ነገሮች የኦሮሞን ጥያቄ ሳይመልስ ነው የፈረሰው የሚለው በቀጥታ የሚያመላክተው የኦህዴድ የሚባል እንደ ድርጅት የለም። ቅድም ብያለሁ፣ ከፕሮፌሰር ሕዝቅኤል ጋር የምስማማው እነዛ ሰዎች የትላንትና ኦህዴዶች ነበሩ የሚለው ላይ እንስማማለን። እሱ ላይ ልዩነት የለም። ትላንትና የኦሮሞ ብሔርተኞች ነበሩ። የኦሮሞ ጥያቄ ብለው፣ ትክክልም ነው አይደለም፣ የኦሮሞ ብሔርተኛ የኦሮሞ ጥያቄ ብለው አንግበው የነበሩ ሰዎች ነበሩ። ዶክተር አብይም፣ ዶክተር ለማም፣ ዶክተር ሚልኬሳም ወዘተ ወዘተ ሌሎቹንም ጨምሮ። ነገር ግን ልክ ኦህዴድ ፈርሶ ኦዴፓ ፈርሶ ወደ ብልጽግና ሲሄድ ግን እነ ዶክተር ሚልኬሳ ጥለው ወጡ፣ እነ ኦቦ ለማ መገርሳ ጥለው ወጡ። ለምን ጥለው ወጡ? ሌሎች መሰረታዊ ምክንያቶች ተጨማሪ ሊኖሩ ይችላሉ፣ የሙስና ወዘተ፣ ሌላ ምናምን ምናምን። በዋናነት ግን የኦሮሞን ጥያቄ የማይመልስ ከኦሮሞ ብሔርተኝነት የወጣ ብልጽግና የሚባል ድርጅት መጣ። ይሄ ነው መሰረታዊ ምክንያቱ። So በሳይንስ ተመርኩዘን በመረጃ ማስረጃ ተደግፈን ነው እየሞገትን ያለ ነው። እኔ በተከታታይ የምሞግተው ከስሜት ወይ ከምናምን ተነስቼ አይደለም። ይሄን የሚከራከር ካለ በጣም ደስተኛ ነኝ መጥቶም ለመከራከር። So አንደኛው ቁም ነገር ይሄ ነው ማለት ነው፣ በ practice ም ያየ ነው። ሁለተኛው ብልጽግና የሚባለው ድርጅት አገራዊ ፓርቲ ነው።
ይሄ ነው ሌላኛው። ዛሬ የ5 ዓመት ጉዞንም አይደል እየተነጋገርን ያለው? ዛሬ exactly የ5 ዓመቱን ጉዞ ላይ ነው ያለው። በነገራችን ላይ እሱን የጨመርኩትም ለዛ ነው። በ5 ዓመቱ ብልጽግና የተመሰረተበትን ዛሬ እያከበረ ነው። So እሱን ግምገማ በኋላ አጠር አድርጌ ላነሳው እችላለሁ። ነገር ግን ይሄ 5 ዓመት እኔ ኤርሚያስ ያየሁት ነገር ብልጽግና የሚባለው ድርጅት አገራዊ ፓርቲ ነው። So አጠቃላይ ባህሪውንም ስመለከት አገራዊ ፓርቲ ነው ብልጽግና። የኦሮሞ ብሔርተኛ ድርጅት አይደለም። የአማራ ብሔርተኛ ድርጅት አይደለም። የትግራይ ብሔርተኛ ድርጅት አይደለም። የሲዳማ፣ የወላይታ፣ የሶማሌ፣ የአፋር ብሔርተኛ ድርጅት አይደለም። አገራዊ ድርጅት ነው። አገራዊ ስለሆነ ከፋለ ከፋላለ እዛ ውስጥ አልገባውም፣ ግን አገራዊ ፓርቲ ነው። ይሄንን ፕሮፌሰር denounce እንትን የሚል አይመስለኝም፣ ልክ አይደለም የሚል አይመስለኝም። ስለዚህ ከባህሪም አንጻር በኦህዴድና ኦዴፓና ብልጽግና የተለያዩ ናቸው ማለት ነው። ኦዴፓ የኦሮሞ ድርጅት ነው፣ እነ ለማ የነበሩበት የኦሮሞ ጥያቄዎች ብሎ ያነገበ ነው። ብልጽግና ግን አገር አቀፍ ፓርቲ ነው። ስለ organizational structure ነው እያወራን ያለ ነው ማለት ነው። የአንድን ድርጅት ምንነት ለማወቅ organizational structure ኡን እወቅ ከሚባለው እሳቤ በመነጨ ማለት ነው። So በአሁን ሰዓት አምስተኛ ዓመቱን እያከበረ ያለው ብልጽግና በፍጹም ከኦህዴድም ከኢህአዴግም ጋር አንድና አንድ አይደለም። The opposite ናቸው። ምን ማለት ነው? ስለ structure ነው እያወራን ያለ ነው። ለምሳሌ ብልጽግና አንድ ጉባኤ ነው ያለው። አንድ፣ በደንብ እየያዛችሁ ሂዱ። ብልጽግና አንድ ማዕከላዊ ኮሚቴ ነው ያለው። አንድ ማዕከላዊ ኮሚቴ። አንድ ማለት አንድ ቁጥር ማለት አይደለም። አንድ unity of compounded አንድ ማለት ነው። ብልጽግና አንድ ስራ አስፈጻሚ ነው ያለው። ግለሰብ አይደለም። አሁንም team ናቸው ብያቸዋለሁ። እንደ አንድ የሚቆጠሩ ናቸው። ብልጽግና አንድ ኦዲት ኮሚሽን ነው ያለው። አንድ ኦዲት ኮሚሽን እዛው እዛው ጉባኤው ላይ የሚመረጥ ማለት ነው። ብልጽግና ግንባር ሳይሆን ፓርቲ ነው። Compound ነው ማለት ነው። ባጭሩ ፓርቲ ነው፣ ግንባር አይደለም። ይህንን ፕሮፌሰር የሚያጣው አይመስለኝም። አንድ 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 ሆኖ ነው ያለው። አንድ ጉባኤ፣ አንድ ማዕከላዊ ኮሚቴ፣ አንድ ስራ አስፈጻሚ፣ አንድ ፓርቲ፣ አንድ ቁጥጥር ኮሚሽን። ይሄ ነው organizational structure። Okay፣ ወደ ኢህአዴግ እንምጣ፣ ወይም ኦህዴድ ብአዴን ምናምን ወደሚባሉት እንምጣ። ምንድን ነው ኢህአዴግ ወይ ምናምን የምንለው? አንደኛ ኢህአዴግ ግንባር ነው እንጂ ፓርቲ አይደለም። ግንባር ሲሆን compound አይደለም፣ mixture ነው። የራሳቸውን የድርጅት ህልውና ይዘው ለጋራ ዓላማ ግንባር የፈጠሩ ማለት ነው። የድርጅት ህልውና ያላቸው፣ በምርጫ ቦርድ የተመዘገቡ፣ እኔ ኦህዴድ እባላለሁ ብለው የተመዘገቡ፣ እኔ ብአዴን እባላለሁ ብለው የተመዘገቡ፣ እኔ ህወሓት እባላለሁ ብለው የተመዘገቡ ወዘተ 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 ማለት ነው። ስለዚህ ውህድ አይደለም፣ ግንባር ነው። So እነዛ ደግሞ ድርጅቶች እህት ድርጅቶች ናቸው። የራሳቸው ህጋዊ ሰውነት ያላቸው እህት ድርጅቶች ናቸው፣ እህቶች ናቸው ማለት ነው። ይሄ አንድ ነጥብ ያዙልኝ። በመረጃ በማስረጃ በትንታኔ ነው እየተነጋገርን ያለ ነው። ሁለተኛ ኢህአዴግ አምስት ጉባኤ ነው ያለው። ኢህአዴግ አምስት ህጋዊ ጉባኤዎች፣ ብልጽግና አንድ ነው ያለው። ኢህአዴግ ወይም እነዛ አምስት ነው ያላቸው። ኢህአዴግ አምስት ማዕከላዊ ኮሚቴ ነው ያለው። አምስት ጉባኤ ብያቸዋለሁ። ምን ማለት ነው? የህወሓት ጉባኤ የሚባል ህጋዊ ሰውነት ያለው፣ ምርጫ ቦርድ ሄዶ check የሚያደርገው የሚያረጋግጠው፣ የኦህዴድ ጉባኤ፣ የብአዴን ጉባኤ፣ የደኢህዴን ጉባኤ፣ የኢህአዴግ ጉባኤ አምስት ናቸው። ስራ አስፈጻሚ አምስት ስራ አስፈጻሚ ነው ያለው፣ አንድ አይደለም። Then ወደ ኢህአዴግ ሲመጡ ስራ አስፈጻሚ እያንዳንዳቸው በራሳቸው ዘጠኝ ዘጠኝ መርጠው፣ በራሳቸው ሙሉ ምልኡ ሆነው ማለት ነው። ዘጠኝ ዘጠኝ መርጠው ዘጠኙን ይዘው ይመጡና ኢህአዴግ የሚባለውን ይፈጥራሉ። 36 ይሆናሉ። ሳኮ ማለት ነው። ያ ግን ምንድን ነው? 50 ከሆነ 50ውም በአንድ ጉባኤ ላይ ነው የሚመረጠው ብልጽግና ላይ። እንደ ይሄ በጣም በጣም እኮ መሰረታዊ ልዩነት እኮ ነው ይሄ። ለዚህ ነው ስለ አንድ ድርጅት ንገረኝ ካልኩ መጀመሪያ የምንመረምረው እነዚህ እንትኖችን ቢሆኑ advisor ኦች መጀመሪያ የሚመረምሩት organizational structure ኡን ነው የሚመረምሩት። እኛ communication ጽህፈት ቤት ስናቋቁም በጣም ማረሳውን ነገር ልንገራችሁ። ከእንግሊዝ the highest expertise የሚባሉ ቢቢሲን ምናምን ያደራጁ የሚባሉ ሰዎችን በከፍተኛ ገንዘብ ተከፍሎ ነው የመጡት። መጀመሪያ organization ኑ ሊደራጅ 3 ወር ምናምን ሲቀረው በአጋጣሚ እኔ ነኝ assign የሆንኩት የነበረው። Organizational structure ነው እንትን leadership ነው ማጠናው። እና first thing የጠየቁን ጥያቄ ምን አይነት organizational structure ነው መፍጠር የምትፈልጉት? Because እውነታቸውን ነው። Organizational structure ስለ ድርጅቱ ምንነት ይነግርሃል። ይህም ፕሮፌሰር አይገነዘብም ብዬ አላምንም። ስለዚህ በብልጽግና አንድ ማዕከላዊ ኮሚቴ፣ አንድ ፖሊት ቢሮ፣ አንድ ጉባኤ፣ አንድ ሳኮ፣ አንድ ቁጥጥር ኮሚሽን ነው ያለው። When come to ኢህአዴግ፣ ህወሓት፣ ብአዴን ምናምን የሚባሉት አምስት ማዕከላዊ ኮሚቴ፣ አምስት ጉባኤ፣ አምስት ስራ አስፈጻሚ፣ አምስት ኦዲት ቁጥጥር ኮሚሽን ነው ያላቸው። ህጋዊ ሰውነት የያዙ ማለት ነው። ያ ድርጅት ነው ብልጽግና ፓርቲ ነው። ያ ውህድ ነው ፓርቲው። ይሄኛው ግን mixture ነው። በእንግዲህ mixture ይመጥነዋል አይመጥነውም ባላቅም ሊቀላቀልም አይችልም። Umbrella አለው፣ የሆነ አብዮታዊ ዲሞክራሲ የሚባል ዣንጥላ አለው። ስለዚህ በሁለቱ መካከል መሰረታዊ የ structure የአደረጃጀት ልዩነት ነው። Then ብልጽግና አገራዊ ፓርቲ ነው። እነዚህ ግን የብሔር ድርጅቶች ናቸው። ያ ነው ሌላው ልዩነት። የብሔር ድርጅቶች ተሰበሰቡና ግንባር ፈጠሩ። ግንባር ፈጠሩ ተሰብስበው። So ህወሓትን ብትወስድ የህዝባዊ ወያኔ ሓርነት ትግራይ ብላ ትግራይን የወከልኩ የትግራይ ብሔርተኝነት የያዘ፣ ኦህዴድ ኦሮሞ ህዝቦች ዴሞክራሲያዊ ግንባር ብሎ የኦሮሞ ብሔርተኝነትን የያዘ፣ the same ብአዴን፣ the same ደኢህዴን። So ሁሉም ኦሮሞ ሆነው አማራ ሆነው ትግራይ ሆነው ምናምን ሆነው ነው መጥተው አንድ ላይ የሆኑት። That's why coming together የሆነው በነገራችን አንድ ላይ ነው የመጡት። ለምሳሌ ልንገራችሁ፣ ቁጥጥር ኮሚሽን በጣም ጥሩ ምሳሌ። በብልጽግና አባል የምትሆነው እንደ ግለሰብ ነው አባል የምትሆነው። ለምሳሌ ኤርሚያስ የብልጽግና አባል ቢሆን አውቶማቲክ አባል መሆን ይችላል። እንደ ግለሰብ ኤርሚያስ ማመልከቻ አስገብቶ ለብልጽግና ጽህፈት ቤት እኔ ኤርሚያስ ለገሰ የምባል የብልጽግና አባል መሆን ስለምፈልግ አስገቡኝ ብዬ እንደ ግለሰብ ማመልከቻ ማስገባት እችላለሁ። So individually የብልጽግና አባል እሆናለሁ ማለት ነው። ኢህአዴግ ወይም እንትን ጋ ግን አይቻልም። ኢህአዴግ ማለት የድርጅቶች ስብስብ ነው። ድርጅቶቹ ናቸው አባሎቹ እንጂ ግለሰቦች አይደሉም አባሎቹ። እንዴ ፕሮፌሰር ሕዝቅኤል ይጠፋል። So የኢህአዴግ አባላት ኦህዴድ፣ ብአዴን ምናምን የሚባለው ድርጅቱ ነው እንጂ እንደ ግለሰብ እኔ ኤርሚያስ የኢህአዴግ አባል አልነበርኩም። የግዴታ የሆነ ድርጅት ውስጥ አባል ሆኜ መግባት አለብኝ። So ከስሜት ከወጣን የምናየው ነገር እሱ ነው። So የምገባበት ድርጅት ደግሞ የብሔርተኛ ድርጅት ነው የምገባው ሄጄ። ትግራይ ከሆንኩኝ ህወሓት ጋር ገባና የትግራይ ብሔርተኛ ሆናለሁ። አማራ ከሆንኩኝ ብአዴን ጋር ገባና የአማራ ብሔርተኛ ሆናለሁ። ዴሞክራሲያዊ ነው አይደለም ሌላ ጉዳዩ ነው። ኦሮሞ ከሆንኩኝ የኦሮሞ ጋር ገባና የኦሮሞ ብሔርተኛ ሆናለሁ። ይሄ ነው የሆነው። እነ አባዱላ ወደ ኦሮሞ ሄዱት ለዛ ነው። እነ ኩማ ደመቅሳ ኦሮሞ ጋር ሄዱት ለዛ ነው። በፊት ኢህዴን ነበሩ አይደል?
ኦሮሞ ናችሁ፣ የኦሮሞ ድርጅት፣ የኦሮሞ ብሔርተኛ ተብለው ማለት ነው። ስለዚህ የፈጽሞ የማይገናኝ organizational structure ነው በሁለቱ መካከል ያለው። እንዴት ፕሮፌሰር እንደጠፋው ይሄን አላውቅም። So አንዱ point ይሄ ነው። ምናልባት እኔም ጋር ተደጋጋሚ ጥያቄ ስላነሳችሁልኝ ይኸው ይህን እያለ ስላላችሁኝ no, no, no፣ ፍጹም ስህተት ነው የተናገረው ፕሮፌሰር ሕዝቅኤል ፍጹም። And organizational structure ን ካለማወቅ ነው ብዬ ግን አላምንም፣ አይመስለኝም። ስለዚህ አንደኛው እሱ ነው። ሁለተኛ አሁንም ስልጣን ላይ ያለው ኦሮማራ ነው የሚለው ነገር ስህተት ብቻ አይደለም፣ አደገኛም ነው። በጣም በጣም አደገኛ ነው። በነገራችን ላይ ስህተት ብቻ አይደለም። ኦሮማራ ስልጣን ላይ ነው ያለው ማለት ምንድን ነው የሚሆነው ማለት ነው? ስለ ኦሮማራ ሁላችሁም ታውቃላችሁ። ኦሮማራ ማለት ኦህዴድ እና ብአዴን ማለት አይደለም። ይህም ፕሮፌሰር ሕዝቅኤል እንደውም እሱም ሳይኖርበት ይቀራል። ኦሮማራ ላይ ቢያንስ የእሱ ጓደኞች ነበሩበት። እሱ ኖረ አልኖረ ባላቅም እንደ ውጭ ሀገር ያሉም ነበሩበት ኦሮማራ ውስጥ። ኦሮማራ ማለት እኮ የኦሮሞና የአማራ ልሂቃን ጥምረት ማለት እኮ ነው። ኦሮሞና አማራ ልሂቃኖች የፖለቲካ ኃይሎች የፈጠሩት ጥምረት ማለት ነው እኮ ኦሮማራ። የኦህዴድና ብአዴን አይደለም። አስኳሉ መጨረሻ ሄዶ አስኳሉ ኦህዴድና ብአዴን ሆነ እንጂ ነጩንም ምኑንም ብትመለከቱት የኦሮሞ ልሂቅና የአማራ ልሂቅ ማለት ነው። ስለዚህ ስልጣን ላይ ያለው ኦሮማራ ነው ካለን ፕሮፌሰር ሕዝቅኤል ስልጣን ላይ ያለው የኦሮሞ ልሂቅና የአማራ ልሂቅ ነው regardless of ብአዴን ኦህዴድ ከሚለው ማለት። ስለዚህ ይሄ መንግስት የኦሮሞ መንግስትና የአማራ መንግስት ነው፣ እንደውም ስያሜው ኦሮማራ ይሆናል የሚል ትርጉም ነው እየሰጠ ያለው። I don't know በዚህ ልክ እንዴት understand እንዳላደረገው አላውቅም። Misinform እያረኩም አይደለም፣ ቃል በቃል ስለሰማችሁት ያሰሟትም ለዛ ነው። So ኦሮማራ ፓርቲ አይደለም። ኦሮማራ ኦህዴድ ወይም ብአዴን ማለት አይደለም። ኦሮማራ የብአዴንና የኦህዴድ ጥምረት ብቻ አይደለም። ኦሮማራ የኦሮሞ ልሂቅና የአማራ ልሂቅ የፈጠረው ጥምረት ነው። And እዚህ ውስጥ ደግሞ ቅድም እንዳነሳሁት ከውጭም ከምንም የገቡ ኃይሎች ነበሩበት፣ የሕዝቅኤል ወዳጆችን ጨምሮ። እሱ ይኑር አይኑር personal ስለሆነ እሱ አስተያየት ይስጥበት። Then ይሄ ኃይል ስልጣን ላይ ነው ስትል ቅድም ያልኩ ነው፣ ኦሮሞና አማራ ስልጣን ላይ ናቸው የሚል implication ያለው ማለት ነው። ሌላም አደገኛ ነገር አለ። ሌላው አደገኛው ነገር ምንድን ነው? ኦሮማራ የተፈጠረው በዋናነት ህወሓትን ለማግለል በሚል ሽፋን የትግራይን ህዝብ ለማግለል የተፈጠረ ነው። ጸረ ትግራዋያን ነበረ ኦሮማራ። ይሄ የሚክድ ካለ መጥቶ መከራከር ይችላል። ሴራዎቹንም ማንበብ ይችላል። የተፈጸሙ ሴራዎች፣ የተደረጉ ነገሮች፣ ኦሮማ ምን እንደተደረገ ማየት ይችላል። ስለዚህ ኦሮማራ ጸረ ህወሓት ብቻ አልነበረም፣ ጸረ ትግራይም ነበረ። ኦሮማራ ቅንጅቱም ፋሽስት ነበር። በነገራችን ላይ ፋሽስት ነበር፣ አግላይ ነበረ። ለዚህ ነው የምንቃወመው። አሁንም መጥቶ ኦሮማራን የሚመስል ነገር ለመፍጠር የሚካሄደውን ነገር በመርህ ተመርኩዘን የምንቃወመው የሆነ ብሔሮች ጥምረት ሲፈጥሩ በሌላ አካል ጠላት አድርገው ነው የሚፈጥሩት፣ enemy አድርገው ነው የሚፈጥሩት። ስለዚህ በወቅቱ ተፈጥሮ የነበረው ኦሮማራም ፋሽስታዊ ይዘት ያለው ህወሓትን ሽፋን አድርጎ የትግራይ ህዝብን በጠላትነት የፈረጀ ነበር። ያኔም ኦሮማራ ልክ አይደለም ያልነው ለዛ ነው። ዛሬም ኦሮማራ ቀርቶ ኦሮ ትግራይ አማ ትግራይ ቢባል ፋሽስት ነው የምንለው ለዛ ነው። በነገራችን ላይ መርህ ላይ ነው የቆምነው። ስለዚህ ፕሮፌሰር ሕዝቅኤል እንዴት እንደሆነ አላቅም፣ እንደው የኦህዴድ እና የብአዴን ነው ስልጣን ላይ ያሉት ቢል እንኳን ይሻል ነበር፣ ከ emotion ወጥቶ ማለት ነው። ኦሮማራ ነው ስልጣን ላይ ያለው ሲል ግን አሁን የዘረዘርኳቸው ነገር በአንድ በኩል ጸረ ትግራይ የሆነ ስልጣን ላይ ያለ ነው፣ በሌላ በኩል የአማራ ብሔርተኛ እና የኦሮሞ ብሔርተኛ ልሂቅ ስልጣኑን ተቆጣጥሮታል የሚል ነው የያዘው። So ድርጅታዊ ይዘቱም ኦሮማራ የሆነ ማለት ነው። ስለዚህ ይሄም መሰረታዊ ስህተት ይመስለኛል እና I hope ያርመዋል ብዬ አስባለሁ። ለማለት ያሰብኩት ይሄን አይደለም የሚል ከሆነ ለማለት ያሰበውን ነገር ከ emotion ወጥቶ I think ቢናገረው ጥሩ ነው የሚመስለኝ። ምክንያቱም የሚሰጠው ትርጉም ቀላል አይደለም። Even የኦሮሞ መንግስት ነው የሚለውን ነገርም የሚያረጋግጥ ነው የሚሆነው። By the way እሱ እንደዛ አላልኩም ቢልም ዞሮ ዞሮ ኦሮማራ መንግስት ላይ ካለ በአንድ በኩል የኦሮሞ መንግስት ይሆናል ማለት ነው። በ40% የኦሮሞ መንግስት ይሆናል፣ 30% የአማራ መንግስት ይሆናል። ስለዚህ ይሄ ሄዶ ሄዶ ህዝቡ ጋር የሚነገረውን ነገር ምናልባት የሚያስደስተው አካል ስላለ ብዙ share እንዳደረጉት ብዙ እንትን እንዳሉት አውቃለሁ። ያንን አይቻለሁ፣ በደንብ አይቻለሁ። መርህ ላይ ስለቆምኩ ነው የምናገረው። የጥላቻ ወይ የምናምን የምናምን አይደለም። አንድ ሰው ነገሮችን analyze የሚያደርግበት ነገር ሲያስቀምጥ፣ parameter ኦቹን ሲያስቀምጥ፣ ስለ organization በደንብ አውቃለሁ፣ ጠንቅቄ አውቃለሁ ብዬ አምናለሁ። የምመለከተውም ነገር አያለው ብዬ አምናለሁ። ስለዚህ ያ ኦሮማራ ስልጣን ላይ ምናምን ኦህዴድ ስልጣን ላይ የሚል ነገር፣ ኦህዴድ ሞቷል፣ ቅድም ባነሳሁት ወደኋላ አልመለስም። ኦሮማራም ሞቷል። ኦሮማራ የሞተው በተለይ በዋናነት የቀብር ስነስርዓቱ የተፈጸመው የፕሪቶሪያ ስምምነት ነው። By the way ኦሮማራ የመጨረሻው የቀብር ስነስርዓቱ የተፈጸመው ፕሪቶሪያ ስምምነት ላይ ነው። ፕሮፌሰር ማን ነው ጀነራል ጻድቃን የሚሉት ነገር አለ። እኔም ከዛ በፊት እናገረው ነበር። እነዛ የጋራ ግንባር የፈጠሩትን አንዱ ፕሪቶሪያ ስምምነት በታተናቸው ነው ያለው አይደል? እኔ ደግሞ የመደመር ካምፕን በታተነው ስል ነበር። ይሄ እኔ የተለመደ ቃሌ ነው። So የኦሮማራ ግንባር በዋናነት የተፈረካከሰው የፕሪቶሪያ ስምምነት ተፈረካክሷል። አሁን አይንና ናጫ ሆኗል። ስለዚህ የተፈረካከሰውን ምናልባት በሌላ መልኩ ኦሮማራ እየመጣ እንደሆነ sense ማድረገው አለ። በሌላ side የሚመጣ ኦሮማራ ማለት አሁን ያሉትን ሳይሆን በሌላ የማያቸው trend ኦች የኦሮማራ አይነት ይሄ ከዚህ ከነዚህ ከውጭ ካለው በተለይ ጋ የሆነ ኦሮማራ የምትመስል ነገር እየመጣች ነው። እሷን ብትመጣ ፋሽስት ናት። ፋሽስት ነው። ፋሽስት ጥምረት ነው። ስለዚህ እኔ በዚህ ደረጃ ነው የማየው። ዞሮ ዞሮ ግን ለማጠቃለል ያህል የዚህ አንዳንድ ነገሮችን ከስሜት ወጥተን በእውቀት ላይና በመሬት ላይ ባለው በተነጠፈው መነጋገሩ ይሻላል ብዬ ነው የማስበው። አሁን ያለው ፍልሚያ በግልጽ የታየበት ፍልሚያ ነው። የ5 ዓመቱን ጉዞም ስናነሳ ሌላ ነገ ወይ በዝርዝር እመጣበታለሁ። ግልጽ የፍልሚያ መድረኮች ተፈጥረዋል። አሁን በነገራችን ላይ sharp እየሆነ ነው ትግሉ፣ ይሄ political ትግሉ ጠመንጃውን ጨምሮ ትግሎቹ እየሰሉ ሄደዋል። የሰላ ትግል ውስጥ ተገብቷል። Including military የጦርነት ፍጭቱም ነው የምላችሁ። So ይሄ የሰላ ትግል የማይጠበቁ ጥምረቶች ሊፈጠሩ ይችላሉ። በዚህ አጋጣሚ የማንጠብቃቸውን ጥምረቶች ልናይ እንችላለን። በተለይ አራት ኃይሎችን በደንብ ባነሳ ብልጽግና፣ ህወሓቶች፣ ፋኖችና ኦነግ ኦነስ ኦሮሞ ነጻነት ሰራዊት አራቱን ብናያቸው አሁን በቅርብ ጊዜ የማያቸው strategic ጥምረቶች ሊመጡ ይችላሉ። ብልጽግና፣ ህወሓቶች፣ ፋኖዎች እና ኦሮሞ ነጻነት ሰራዊት ወይም ኦነግ ኦሮሞ ነጻነት ሰራዊት እነዚህ አካባቢ ላይ በቅርብ ጊዜ ጥምረቶች ሊመጡ ይችላሉ። አሁን scenario ን ስመለከተው ማን ከማን ይጣመራል ነው ጥያቄ። Possible የሆነ strategic ጥምረት ከማን ትጠብቃለህ የሚል ጥያቄ serious ጥያቄ ነው። ዝርዝር ውስጥ አልገባም፣ ጊዜም ስለሄደ ወደዛ ዝርዝር አልመለስም። ግን እኔ የማያቸው አለ። በአንድ side ብልጽግና የሚባል አንድ ግንባር ይኖራል፣ እየኖረ እየመጣ ያለ ግንባር አለ። 5 ዓመቱ የሚያሳየው እዚህ ውስጥ ኢዜማ ምናምን ምናምን ሊጨመሩ ይችላሉ። ሌላው ግንባር ግን ህወሓቶች፣ ፋኖዎችና ኦሮሞ ነጻነት ሰራዊት ኦነሶች እነሱ አንድ ላይ የሚመጡበት ሊሆን ይችላል። ሁለት ትልቅ ግንባሮች ይኖራሉ ማለት ነው። የዘንድሮ ፍልሚያ ከዚህ የሚመነጭ ፍልሚያ ነው የሚሆነው። ህወሓቶች ፋኖዎች ያልኩበት የራሴ ምክንያት አለኝ። ምክንያቱም ህወሓቶችን አንድ አላረጋቸውም። እኔ almost ለሁለት የተሰነጠቁ ናቸው። አንደኛው ቡድን ነው ከፋኖች ጋር ሊመጣ የሚችለው። የደብረ ጽዮን ነው ወይስ የጌታቸው? We'll see። ለዚህ ነው ፋኖ ህወሓቶች ያልኩት ማለት ነው። ችን የጨመርኩት ለዛ ነው plural ያልኩት። ፋኖች ያልኩትም ሆን ብዬ ነው። ሌላ ጊዜ እመጣበታለሁ። አሁን ስመለከት የነ ዘመነ ካሴ ፋኖና የነ እስክንድር ፋኖ ለየቅል ናቸው። የትኛው ከማጋ ally ሊያደርግ ይችላል፣ strategic ጥምረት ሊፈጥር ይችላል የሚለውን ማየት ይቻላል። ለምሳሌ የነዘመነ ፋኖ ከኦነግ ኦነስ ወይም ከኦሮሞ ነጻነት ሰራዊት እና ከህወሓት ጋር ሊጣመር ይችላል። የነ እስክንድር ግን የሚጣመር አይመስለኝም። ለምን? እንደ assignment ያዙት። የነ እስክንድር አይጣመርም። የነ እስክንድር መጨረሻ እስክንድር ወጥቶ የሰጠው አስተያየት አለ። እኛ የትግላችን መጨረሻ ህገ መንግስቱን መቀየር ነው ብሎ አይታችሁታል፣ አንብባችሁታል። ህገ መንግስቱን ethnic የሆነውን constitution መቀየር ነው ብሏል እስክንድር። So ethnic constitution የሚቀይር ከሆነ የእስክንድር team በምንም ታምር ከህወሓቶችና ከኦነሶች ጋር አንድ ላይ ሊሆን አይችልም። ስለዚህ የሚመጣው ግንባር፣ የሚመጣው የኃይል አሰላለፍ፣ የሚመጣው strategic ጥምረት sniff የማደርገው እኔ ቅድም እንዳነሳውላችሁ ህወሓቶች ውስጥ የሆነ የተከፈለው የነደብረ ጽዮን ቡድን፣ ፋኖች ውስጥ የነ ዘመነ ካሴ ቡድን፣ ኦነሶች እንዳለ ኦነሱ አንድ team ውስጥ ሊመጡ አንድ የፍልሚያ ጥምረት strategic ally ሊያደርጉ ይችላሉ። አንዱ strategic ጥምረት የምንጠብቀው እሱ ነው። የተለሳለሰ ነገሮች የምንመለከተው ለዛ ነው። በሌላ በኩል ግን ብልጽግና ከነ ኢዜማ ምናምን እነሱ ብዙ ሊታዩ አይችሉም። ኢዜማ ብልጽግና ግን ሌላኛው ይሆናል። ምንድነው ትግሉ? ምንድነው ፍልሚያው? ስለ 5 ዓመት አይደል ያወራን? ፍልሚያው ምንድነው? የህወሓቶች ፋኖችና ኦነሶች የደብረ ጽዮን፣ የዘመነ እና የመሬ ማነው ጃልመሮ የብሔር ፖለቲካው መቀጠል አለበት የሚል ፍልሚያን ያላቸው እነሱ የፍልሚያ ሜዳው መሰረታዊ ቁም ነገራቸው እሱ ነው። አደጋ ውስጥ ልንገባ ነው። የብሔር ፖለቲካው መቀጠል አለበት። ስለዚህ by hook or crook ያለውን አገዛዝ መጣል አለብን። ስለዚህ ልዩነት እንኳን ቢኖረን ፋኖና ኦነሶች አንድ እንሁን፣ የጋራ ጠላት አለን። ይሄ ነው መግለጫውን broadly ም ስታዩት፣ ንግግሮቹንም ስታዩ፣ የዚህ የኦሮሞ ነጻነት ሰራዊት ደጋፊዎች ጋር መለሳለሱን ስትመለከቱ no, no, no፣ ከፋኖ ጋር ሆነን እየመጣብን ያለው አደጋ ስላለ፣ የብሔር ፖለቲካው ሊኮላሽ ስለሆነ፣ አደጋ እየወደቀ ስለሆነ የብሔር ፖለቲካው እንደምንም ያለውን አካል ከስልጣን ማስወረድ አለብን። የኦሮሞ ኦነስ ሰዎች አሁን ሂዱና ፓልቶክ ምናምን ይዋቸው፣ የኢትዮጵያ ዋነኛው ጠላት ብልጽግና ነው ሲሉ ትሰሟቸዋላችሁ። የኦሮሞ ነጻነት ግንባር ደጋፊዎች ለምንድነው ብልጽግና ያሉት? ለምን ፋኖ አላሉ? Because ፋኖ ሄዶ ሄዶ የብሔር ፖለቲካውን ነው የሚያጸናላቸው። በተለይ የነዘመነ ካሴ ፋኖ ማለት ነው። ሄዶ ሄዶ መጨረሻ ብልጽግና ግን እየሄደበት ያለው አገራዊ ብሔርተኝነትን ነው እየፈጠረ ያለው። ልባጥ አለው፣ weak ሀገራዊ ብሔርተኝነት ሊሆን ይችላል፣ ግን አገራዊ ፓርቲ ነው እየሆነ ያለው፣ አገራዊ ብሔርተኝነት ነው እየሆነ ያለው። ስለዚህ የፍልሚያ ሜዳው በጣም ግጣም እዚህ ጋር ግልጽ ያልሆነ ሰው ፖለቲካው አይገባውም። በነገራችን እነ ፕሮፌሰር ሕዝቅኤል ተንዘርዝረው በዚህ ልክ የሚናገሩት የግለሰብ ጥላቻ ሲሉ፣ እኔ የግለሰብ ጥላቻ አይደለም፣ አብይ ላይ ጥላቻ ስላለው no, that's not true ሊሆን ይችላል። እሱ ምንም ግለሰብ ጥላቻ ሊኖረው ይችላል። አይ እሱ ግን አይደለም። መሰረታዊው የ battlefield ኡ ገብቶታል ፕሮፌሰር ሕዝቅኤል ወይም በዛ ዙሪያ ያሉ ሰዎች። So የ battlefield ኡ ብሔርተኝነትን ማስቀጠልና ብሔርተኝነትን አለማስቀጠል ነው የብሔረሰብ ብሔርተኝነት ማለት ነው። ስለዚህ ፋኖን ቢደግፍ strategic ጥምረት ነው ለፕሮፌሰር ሕዝቅኤል። He knows ፖለቲካውን ያውቀዋል። ድርጅት ላይሆን ይችላል። አካሄዱ የብልጽግና መንገድ አገራዊ ብሔርተኝነትን እያመጣ የብሔረሰብ ብሔርተኝነትን እያኮሰሰ መዋቅራዊ ይዘቱን እየሰበረ እየገረሰሰ እንደሆነ ገብቶታል። ስለዚህ ከምንም ነገር በላይ የኢትዮጵያ ጠላት ብሎ ብልጽግና ነው፣ ከዛ ደግሞ centrally አብይ አህመድ ነው ቢል ልትገረሙ አይገባችሁም። እኔ አልተገረምኩም። በፕሮፌሰር ሕዝቅኤል እንደዛ ተንዘርዝሮ መናገር አልተገረምኩም። በነገራችን ላይ because the core of የ battle ኡን core point አውቆታል ሕዝቅኤል ፕሮፌሰር፣ and ለዛ core of battle ማንን ally ማድረግ እንዳለበትም ገብቶታል። ጤናማ ግንኙነት አለው ከህወሓት ጋር expect አደርጋለሁ። በአብዛኛው ከነደብረ ጽዮንም ሊሆን ይችላል፣ ሌላም ሌላም ሊሆን ይችላል። እዛ ውስጥ detail አልገባም። ህወሓት እንደ ድርጅት የብሔር ድርጅት አለ። So centrally ህወሓት lead የሚያደርገው፣ ህወሓት የሚመራው፣ ህወሓት መራሽ ብሔርተኝነት ነው የሚሆነው by the way because ድርጅታዊ ቁመና ያለው ህወሓት ነው። So ህወሓትን የያዘ፣ የነዘመነ ካሴን ፋኖ የያዘ፣ እነ ጃልማሮን የያዘ የ battlefield ኡ በዋናነት የዘር ብሔርተኝነት ወይም ብሔረሰብ ብሔርተኝነት ይቀጥል አይቀጥል የሚለው ላይ ፍልሚያው ሻሞላው ተከፍቷል። ስለዚህ እነ ፕሮፌሰር ሕዝቅኤልም ይሁን በዛ ዙሪያ ያለ ሰው እንደ ጋሪ ፈረስ በጠላትነት ብልጽግናን ቢፈርጁ፣ ጠቅላይ ሚኒስትሩን ቢፈርጁ ከመሰረታዊ ነገሮች ተነስተው ነው፣ ከግለሰብ ጥላቻ አይመስለኝም። So ይሄንን በደንብ መገንዘብ የሚያስፈልግ ይመስለኛል። ይሄን ያልተረዳ ሰው እደግመዋለሁ፣ undermine እያረኩ አይደለም። የአሁን ያለውን የጦርነት አውድማ አልተገነዘበም። So የጦርነት አውድማው መሰረታዊ ምክንያት የብሔር ፖለቲካ ይቀጥል አይቀጥል ነው ማለት ነው። ወደ status quo እንመለስ አንመለስ ነው። Battlefield እሱ ነው። አልባሳቱን ለብሶ ሁሉም ወደ ፍልሚያ ሜዳ ሄደው ይሄንን ለብሶ ነው ሄደው። ስለዚህ እኔ ነገ ህወሓቶችና ፋኖዎች ኦሮሞ ነፃነት ሰራዊት ተቀናጅተናል ቢሉ አይገርመኝም ማለት ነው። Because strategically ጥምረት መፍጠር የሚችሉበት አጀንዳ አላቸው። Clear and present danger መጥቶብናል ብለዋል። ግልጽ ተጨባጭ አደጋ እየመጣብንም ብለዋል። ይሄ ግልጽና ተጨባጭ አደጋ የብሔር ፖለቲካን የሚያስቀርብን ኃይል እየመጣ ነው ብለዋል። ይሄ ነው core point ኡ። በቃ ምንም ሌላ ውስጥ መሄድ አያስፈልግም። So ይሄ ነው እንግዲህ ብልጽግና ወይም አብይ ወዴት እየወሰደን ነው የሚለው ትንሽ ነጥብ ላንሳና ዛሬ አምስተኛ ዓመት ስለሆነ ማጠቃለያ ላድርገው። ይህን ስል ምን እያልኩ ነው ያለሁት፣ ወዴት ነው እየሄደ ያለው የሚል ነገር በደንብ ማንሳት ያልጋ ነው። So okay፣ ፋኖች ነው ያልኩት by the way ግልጽ እንድትሆኑ ፋኖች ያልኩበት ምክንያት ለሁለት ስለሚሰነጠቁ ነው። ህወሓቶች ያልኩበት ምክንያት ለሁለት ስለተሰነጠቁ ነው። ግን አለየለትም። ህወሓት የብሔር ፖለቲካን እናስቀጥል እናስቀጥል የሚለው ውስጥ የለም። ግን ፋኖዎችን ሲሄድ የእስክንድር ነጋና የዘመነ ይለያያሉ። በጣም በግብ ይለያያሉ። ይሄን ጽሁፍ የመጨረሻ የወጣውን ጽሁፍ ሄዳችሁ አንብቡት። ምን አለ እስክንድር ወጥቶ ምንድነው የመጨረሻ መዳረሻችሁ ሲለው እስክንድር ምን መለሰ? Ethnic የሆነውን ህገ መንግስት እንቀይራለን፣ የመጨረሻ መዳረሻችን እሱ ነው አለ። አላስተዋላችሁ? Ethnic የሆነውን ህገ መንግስት እንቀይራለን። ማስረሻስ ምን አለ? ጠበቃ ማስረሻ ከሌሎች ኢትዮጵያውያን ጋር ሆነን በቁመታችንና በልካችን የምትሆነውን ኢትዮጵያ እንሰራለን። አሻሽሏታል። By the way ማስረሻ ከሌሎች ኢትዮጵያውያን ሆነን አማራ በቁመቱና በወርዱ የሚያገኘውን ነገር ለማግኘት እንሄዳለን ከሌሎች ብሔሮች ጋር በቁመትና በወርዱ። Okay, so መሰረታዊ ልዩነት በእስክንድርና በነዘመነ መካከል አለ ማለት ነው። So እስክንድር ከፋኖች ውስጥ ያለው እስክንድር በምንም ተአምር ካለው strategically ካየነው ከኦነስ ጋር አብሮ ሊሰራ አይችልም። ከኦሮሞ ነፃነት ሰራዊት ጋር በምንም፣ ከህወሓት ጋር የመስራት እድሉ ጠባብ ነው። ምናልባት ከሻቢያ ጋር ሊሰራ ይችላል። እስክንድር አላየሁም፣ እዛ ዝርዝር ውስጥ አልገባም። Okay። ስለዚህ ጥያቄ ላነሳችሁ ማለት ነው። የእስክንድር ጉዞ ወይም የእስክንድር ፋኖ ጉዞ ሄዶ ሄዶ መጨረሻ ላይ ethnic የሆነውን ህገ መንግስት መቀየር ነው አላማው። So ultimate goal ኡ እስክንድርና አብይ፣ ዶክተር አብይ ሊነጋገሩ ይችላሉ ማለት ነው ባጭሩ። Because የማየው ነገር የነ ዶክተር አብይም ጉዞ መጨረሻ እመጣለሁ፣ የብልጽግና የአብይ ወዴት እየወሰደን ነው የሚለው ላይ የእነሱም ጉዞ ህገ መንግስቱን የመቀየር ነው የሚመስለው። ይሳካል አይሳካም ሌላ ጉዳይ ሆኖ ከ parliamentary ወደ presidential የአንድ ግለሰብ ሊሆን ይችላል። ዞሮ ዞሮ ግን ህገ መንግስቱን የመቀየር ስራ ነው። አገራዊ ብሔርተኛ ነው። ልባስ ቢኖረውም ይሄ በታፔላ ደረጃ የብሔር ታፔላ ለብሰው ቢመጡም ወደ ብልጽግና። ስለዚህ strategically ካሰብን ብልጽግናና እስክንድር the same strategic concept ነው ያላቸው። ይጣመራሉ ግን እያልኩ አይደለም። የማይጣመሩበት ይሄ ህልውና አደጋ ስላለ፣ ህልውና አደጋዬን የሚከስትብኝ ብልጽግና ነው ስላለ ሊጣመር አይችልም። መዳረሻው ላይ ግን አንድ አይነት ናቸው። So የዶክተር አብይ ብልጽግናና የእስክንድር ፋኖ መዳረሻቸው አንድ አይነት ነው። መነሻችን አማራ መዳረሻችን ኢትዮጵያም ሊሆን ይችላል። ቅድም እንዳልኳችሁ ethnic የሆነውን ህገ መንግስት እንቀይራለን ነው እስክንድር ያለው። እነ ዘመነ ይሄን አላሉ። እነ ዘመነ ከሌላው ጋር ሆነን በቁመትና በወርዳችን የምናገኛውን ተጠቅመን ከሌሎች ኢትዮጵያ ጋር የምንሰራት ኢትዮጵያ የሚል ነው እነ ጠበቃ አስረስ እያነሱ ያሉ። ስለዚህ ከፋኖ የጠበቃ አስረስ ወይም የዘመነ ከህወሓት ጋር ጥምረት ሊፈጥር ይችላል። ከኦነስ ጋር ጥምረት ሊፈጥር፣ ከኦሮሞ ነፃነት ሰራዊት ወይም ኦነግ ኦነስ ጋር፣ ኦነስ የምለው ኦሮሞ ነፃነት ሰራዊት ነው፣ ኦላ ማለት ነው። Because strategic የሆነ concept አላቸው። I think በደንብ ከዚህ በላይ እንዴት explain እንደማደርገው አላውቅም። So strategic ጥምረት ሊፈጠር የሚችለው በዋናነት በህወሓቶች፣ በእነዘመነ ፋኖች እና በኦነስ ኦሮሞ ነፃነት ሰራዊት መካከል ነው የሚሆነው። Strategic alliance number one የጋራ enemy ስላላቸው፣ ያ የጋራ enemy ማን ነው? ብልጽግና ይባላል። ምንድነው enemy ነቱ? የብሔር ፖለቲካውን እየቀየረብን ነው። ፖለቲካ ምህዳሩን እየቀየረብን ነው። ስለዚህ clear and present danger መጥቶብናል። ስለመጣብን ቶሎ ብለን እንረባረብ፣ ቶሎ ብለን። So የፍልሚያ ትግሉ maximum sharpen ሆኖ የመጨረሻው እርከን ላይ የደረሰው ለዛ ነው። I don't know ማን አሸናፊ ሆኖ እንደሚወጣ። ባለፈውም ነግሬያቸዋለሁ። አሸናፊው ያለየ ፍልሚያን ያለው አልባሳቶቹን ለብሰው፣ ማን ነው ቻርለስ ዲክንስ እንዳለው ሁሉም አልባሳት፣ ቻርለስ ዲክንስ ነው፣ ሁሉም በሁለት ምርጫዎች ሁለት ከተሞች ወግ ላይ ሁሉም አልባሳታቸውን ለብሰው ወደ ፍልሚያው ገብተዋል። ማን አሸናፊ እንደሆነ አላቅም። ጨለማና ብርሃን ተጎራርሰዋል ይላል። ጸደይና እንትኑ የጸደይ ወራት እየመጣ ይመስላል። ተስፋ አለው እሱ። ጨለማውን ግን ይታየኛል። ብርሃኗም ከርቀት ትታያለች፣ ግን አልጨለመችም። ብርሃኑንም ማሸነፍ አልቻለም። ጨለማ ብርሃኑን አሸንፎ አልወጣም፣ ጨለማውን ብርሃኑን አላሸነፈውም ይላል። የኔ አባባል አይደለም። I think የቻርለስ ዲክንስን የሁለት ከተሞች ወግ ይሄ በጣም የታወቀ ስለሆነ፣ so ፍልሚያው አልባሳታቸውን ለብሰው የፍልሚያ ሜዳ ላይ ገብተዋል። እየተሞሻለቁ ነው። የሚያሳዝነው የጦር መሳሪያ መኖሩ ነው የሚያሳዝነው እንጂ የፖለቲካ መሞሻለቅ ቢሆን እንዴት ደስ ይል ነበር። ሚዲያዎችን ጎራ ሰርተው መሞሻለቁን ብንከራከርበት ብንወያይበት እንዴት ደስ ይል ነበር። ግን አሳዛኙ ይሄ የብሔር ኃይሉ clear and present danger ስላለ፣ ግልጽና ተጨባጭ አደጋ መጥቶብኛል ስላለ በእግሩም በእጁም በምኑም በጦር መሳሪያው በምኑም ነው ጦርነት ውስጥ የገባው። ግልጽ ተጨባጭ አደጋ መጥቶብኛል ብሎ ስላሰበ ማለት። So ያ ፍልሚያ የፍልሚያ ሜዳ ትላልቅ ኃይሎችን ያሰለፈ የፍልሚያ ሜዳ ነው። ከየት ጎራ ነው የምትሆኑት? That's up to you, please። እኔ እዚህ ጎራ ሁኑ አላልኩም። Please፣ የብሔር ፖለቲካ ይቀጥል የምትሉ ህወሓት፣ ፋኖ፣ ኦነስ ውስጥ ሂዱ፣ እዛ ተቀላቀሉ። የትግል ፍልሚያው እሱ ነው። እኔ አልወስንላችሁም። No, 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 no። የብሔር ፖለቲካው ታጥፎ አገራዊ ነገሮቹ ማደግ አለባቸው የምትሉ እዚህኛው ፍልሚያ ውስጥ ግቡ።
የኔን ተጠየቃችሁኝ የብሔር ፖለቲካ diminish እንዲሆን ነው የምፈልገው። ምንም ጥያቄ የለም። ጦር መሳሪያ ባይኖረው የፖለቲካ ትግል ውስጥ at full scale ብልጽግና ቢገባ ትግሉን እደግፈዋለሁ። Because ከተነሳውበት የብሔር ፖለቲካ አገሪቷን እየገደላት ነው ከሚለው መርሆቼ የመነጨ ማለት ነው። XYZ ን የመውደድ አይደለም። ስለዚህ ፍልሚያው ግልጽ እንዲሆንላችሁ ያስፈልጋል። ከዛ የመነጨ ነው። እነ ፕሮፌሰር ሕዝቅኤል ዛሬ በጣም ተንዘርዝረው ሲናገሩ ስትመለከቱ ሌላ አይደለም፣ ባለ በሌለ ኃይላችን ይሄ ኃይል መሸነፍ አለበት፣ ነገ እያመጣብን ያለው መዘዝ እያመጣብን ያለው ጣጣ አደገኛ ነው ብሎ ስላሰቡ ይሄ ነው። በተረፈ የ5 ዓመት መንገድ እኔ ብልጽግና እንደገመገመው አይደለም ማየው። አሁንም እኔ ብልጽግና መስቀለኛ መንገድ ላይ ነው ብዬ ነው የማምነው። ዶክተር አብይም ይሁን ብልጽግና መስቀለኛ መንገድ ላይ፣ መስቀለኛ መንገድ እንግዲህ መስቀል ነው፣ ወደ አራት የሚሄድ ማለት ነው። አንድ መሀል ላይ የቆመ፣ አደባባይ ላይ የቆመ ሰው አራቱንም cross የሚያደርግ ሰው፣ ወደ አራቱም ሊያስኬድ የሚችል ነገር መሀል ላይ የቆመ ሰው አለ። እኔ እንደዛ ነው ብልጽግና ማየው። የ5 ዓመት ጉዞ የመስቀለኛ መንገድ ጉዞ ነው። So እነዛ አራቱ ምንድን ናቸው? አራቱ ምንድን ናቸው? አራት ብናስበው ማለት ነው። አንደኛው አገራዊ ብሔርተኝነት መፍጠር ነው። አንደኛው መንገድ አገራዊ ማንነትን መፍጠር፣ national identity የሚባለውን የመፍጠር ጉዞ ነው። ምናልባት ስመለከተው weak የሆነ ነው ልብጥ፣ because ታፔላ ይዞ የሚገባው በብሔሩ ስለሆነ ደካማ ሀገራዊ ብሔርተኝነት የመፍጠር ስራ እመለከታለሁ። ልብጥነቱን ቢያቆም ጠንካራ ሀገራዊ ማንነት ይፈጥር ነበር። ግን አሳዛኝ የሚሆነው ብልጽግናም ቢሆን እንደ ግለሰብ የብሔር ታፔላ ይዞ ይገባል። እንደ ግለሰብ ለእኔ እሱን እርግፍ አድርጋችሁ ተው ምለው ለዛ ነው። የእኔ ምክር ሀሳብ እሱ ነው። ዞሮ ዞሮ ግን አንደኛው መስቀለኛ መንገድ አገራዊ ብሔርተኝነት ሊፈጠርበት የሚችል እድል ነው ማለት ነው። አንደኛው መንገድ። ሁለተኛው መንገድ spin dictator ነው የሚሆነው። ይሄ Erdoganism ብየዋለው። ወደ ኤርዶጋን የመሄድ መንገድም ይታየኛል። Spin dictators ማለት ነው። ወደ tyranny የሚሄድ ጉዞ ዝግ አይደለም። Erdoganism ይታየኛል። ምንድነው Erdoganism? ሌላ ጊዜ እመጣለሁ። ምናልባት ነገ ጊዜ ሌላ ነገር አጀንዳ urgent ከሌለ እዚህ ላይ time ኤን ገላለሁ። ጥያቄም ካላችሁ ላኩልኝ። ስለዚህ ሁለተኛው ጎዳና የ Erdoganism ጎዳና ነው የሚታየኝ። Spin dictator መንገድ ነው የሚታየኝ። ሶስተኛው ወደ ትፋት መመለስ ነው። የብልጽግና የዶክተር አብይ መንገድ ወደ ትፋት የመመለስ መንገድንም ዝግ ነው ብያ፣ የአሳማ መንገድ ማለት ነው። ወደ ትፋት መመለስ ማለት ባጭሩ ወደ ብሔር ፖለቲካ መመለስ ማለት ነው። ስልጣንን ማዕከል አድርጎ ይሄን ስልጣን lose አረጋለው፣ ስለዚህ ያለኝ አማራጭ ወደ ትፋቴ ልመለስ ብሎ የአሳማ መንገድም ሊከተል ይችላል። አላቅም። ግን ለእኔ ወደ ብሔር ፖለቲካ ከተመለሰ የአሳማ መንገድ ፖለቲካ ነው የሚሆነው። For ብልጽግና ነው እያልኩ ያለሁት። ሌሎቹ የአሳማ መንገድ እየሄዱ ነው አይደለም። እነሱ አምነውበት ነው። ኢትዮጵያን የሚያድናት የብሔር ፖለቲካ ነው ብሎ ያመኑ አሉ። እነሱ የአሳማ መንገድ ናቸው እያልኩ አይደለም። ለብልጽግና ግን ሶስተኛው መስቀለኛ መንገድ የአሳማ መንገድ ነው። ወደ ትፋት የመመለስ መንገድ ነው። ወደ ቆሻሻው መመለስ መንገድ ነው ለሱ። ምክንያቱም ትላንት ቆሻሻ ነው ምናምን ብሎ እርግፍ አድርጎ ትቶ አሁን ግን ስልጣኑ ላይ አደጋ ሲመጣበት፣ በተለይ የብሔር እነዚህ ጥምረቶቹ ጉልበተኛ ሆኖ ከመጡ ተገልብጦ የኦሮሞ ብሔርተኛ ተገልብጦ የአማራ ብሔርተኛ ተገልብጦ የሲዳማ ብሔርተኛ፣ የሶማሌ ብሔርተኛ ሊሆን ይችላል። ያ እድልም ዝግ አይደለም። ሶስተኛው road ወደ ትፋት የመመለስ road ነው ማለት ነው። የአሳማ መንገድ ነው ማለት ነው። አራተኛው የመንግስት መክሰም ነው። Fragile state የመሆን ማለት ነው። እነዚህ ኦፕሽኖች ናቸው ለብልጽግና ዛሬ አምስተኛ ዓመት ላይ ቆሞ የምመለከተው። Fragile የመሆን እድልም ዝግ አይደለም። Failed state የመሆን ነገርም ዝግ አይደለም። Unemployment ኡ፣ የህዝቡ ጋር ያለው ምሬት፣ በልሂቃን መካከል ያለው መፈረካከስ፣ የመፈናቀሉ ወዘተ የምንላቸው የ failed state ባህሪያቶችም ዝግ አይደሉም፣ አሉ፣ በእርግጥም አሉ። ስለዚህ እኔ 5 ዓመቱን summarize አድርግ ብባል ብልጽግና ዛሬ እያከበረ ያለው አምስተኛ ዓመት ወደ አራት መስቀለኛ መንገድ ላይ የቆመ ድርጅት ነው የሚመስለኝ። ወዴት ይሄዳል? We'll see። ወደ ሀገራዊ ብሔርተኝነት አንድ፣ ወደ spin dictator Erdoganism ሁለት፣ ወደ ትፋቱ መመለስ የአሳማ መንገድ የአሳማ ፖለቲካ ሶስት፣ ወይም ደግሞ failed state መሆን አራት። የቱ አሸናፊ ሆነው ይወጣል? We'll see፣ እርግጠኛ አይደለሁም በሱ። ስለዚህ እነዚህን ነገሮች የምናይበት ነው ይመስለኝ። ነገር ግን ጥያቄም ካላችሁ፣ ዝርዝር ሀሳቦችም ካላችሁ ይሄን ነገርም okay፣ አንዳንድ ጥያቄዎች አይቻለሁ። ለምሳሌ about የጎንደር ፋኖ፣ ፋኖን ለሁለት ስለከፈልኩት ነው። Broadly ነው የከፈልኩት። By the way broadly ስከፍለው የእስክንድር versus ጥያቄው እስክንድር versus ዘመነ ነው የከፈልኩት። So በእስክንድር ውስጥ የሚኖሩ ፋኖች ጎንደር፣ ሸዋ፣ ጎጃም፣ ወሎ፣ በዘመነ ውስጥ የሚኖሩ ፋኖች ጎጃም፣ ጎንደር፣ ፋኖ ወሎ ምናምን። So ሁለቱ ግን መሰረታዊ ልዩነታቸው እኔ የማምነው የነዘመነ ወይም የነጠበቃ አስረስ የብሔር ፖለቲካው እንዲቀጥል በቁመትና ወርድ የወርድ ፖለቲካ ነው። ስለዚህ ከህወሓት ጋር ይስማማል፣ መነጋገር ይችላል። ከኦላ ጋር ይስማማል፣ መነጋገር ይችላል። Strategic ጥምረት መፍጠር ይችላል። እሱን ነው እያነሳ ያለሁት። When it come to እስክንድር የጎንደርም የጎጃምም የወሎንም ያዝ፣ ይሄኛው አካል ግን አገራዊ ብሔርተኝነት ነው majorly መዳረሻው፣ ህገ መንግስቱንም ethnic የሆነውን ህገ መንግስት እቀይራለሁ ነው የሚለው። ይሄ group ከሞላ ጎደል strategically ቢታሰብ ተመሳሳይ ሀሳብ ያለው ከአብይ ጋር ነው፣ ከዶክተር አብይ ጋር ወይም ከብልጽግና ጋር ነው ያለው። እንዳይጣመር ግን ally እንዳያረግ ይሄ ኃይል የህልውና አደጋ አለብኝ፣ የህልውና አደጋ የጋረጠብኝ ይሄኛው ነው ብሎ calculate ስላደረገ ሊጣመር የሚችልበት እድል የለም። ሊደራደር የሚችልበት እድል ግን አለ። ከምንም በላይ ሊደራደር የሚችልበት ሰፊ እድል አለ፣ እንደ አገር የሚያስብ ከሆነ ብልጽግና እና እነ እስክንድርን በዛ መንገድ የሚያቸው ከሆነ የመደራደሩ potentially የሚሳካው ከሱ ጋር ነው። Potentially ያ ማለት ይሳካል እያልኩ አይደለም፣ የህልውና አደጋ የሚለው ነገር ስላለበት ማለት ነው። አዎ፣ so ይሄ ነው እንግዲህ የሚታየኝ። እነዛ አራት አቅጣጫዎች በደንብ ማየት ነው። የኔ 5 ዓመት ግምገማ የሱ ነው። ይሄ ማለት ብልጽግና ህግ ያከብራል ምናምን ምናምን እያልኩ ከጅምሩም ህግ እንደማያከብርማ መጀመሪያም አይተናል። ጥያቄ ለጠይቃችሁ ሰዎች ከጅምሩም ብልጽግና ሲቋቋም የነበረው ነገር ራሱ አስቂኝ እኮ ነው የነበረው። ወደዛ አልገባውም። በኢትዮጵያ ታሪክ ውስጥ መንግስቱ ኃይለማርያም እንኳን ያላደረገውን ነው ጠቅላይ ሚኒስትሩ ያደረገው። በነገራችን ላይ ኮሎኔል መንግስቱ ኃይለማርያም እንኳን ያላደረገውን በምንም ተአምር የ presidential ላይ የተቀመጠ ሪፖርት አቅራቢ የማዕከላዊ ኮሚቴ ምርጫን አይመራም። ግን ያየነው ነገር እሱ ነው። ምርጫ ቦርድም ትክክል አይደለም ብሎ ሂስ ያደረገው እሱ ነው። ስለዚህ ይሄ አይንም ጸረ ዴሞክራሲ የለም፣ ማዕት ጸረ ዴሞክራሲ ነው። እኔ ያወራሁት ስለ structure ኡና ስለ ቀጣይ ጉዞ ነው እንጂ ውስጡ ያሉ መዓት የተብላሉ የህልውና አደጋ የፈጠሩ ሙስና ምናምን፣ ህገወጥነት፣ ይሄ በግለሰብ ደረጃ የብሔር ትስስር ምናምን የለም እያልኩ አይደለም። እንደዛ እንዳትወስዱት። እኔ structurally ምን ይመስላል፣ ያ structure ኡ ወዴት ነው እየሄደ ያለው፣ 5 ዓመትን ስመለከት ምንድን ነው የሚሆነው፣ ወደ ሀገራዊ ብሔርተኝነት ይሄዳል ወይ የምመለከተው ነገር አለ። ወደ ኤርዶጋን መንገድን እመለከታለው፣ Erdoganism ምለው፣ ወደ ትፋት መመለስም አያለው። ስልጣን በተለይ ሲመጣ ነገ ምርጫ ሲመጣ ተገልብጦ የኦሮሞ ብሔርተኛ ምናምን እንዳይሆን እሰጋለው። ሌሎቹ ብሔርተኛ ሆነው ተቀባይነት ሲያገኙ ማለት ነው። Failed state ም እሰጋለሁ። ስለዚህ እነ failed state እያወራን፣ Erdoganism እያወራን፣ ወደ ትፋት መመለስ እያወራን ብልጽግና ችግር የለበትም እያልኩ አይደለም። ግን መስቀለኛ መንገድ ላይ የቆመ አራቱንም አቅጣጫ የሚታየኝ መንገድ ነው። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። አስተያየት ካላችሁ ላኩልኝ። መልካም ቀን።